እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ኃይለ ቃል የውሻ ጅራት በሚል ይሆናል። የውሻ ጅራት ታውቃላችሁ? ሁላችሁም አታውቁም? አለማወቃችሁ ነው ያላችሁ። የውሻ ጅራት በሉ እስኪ።
የውሻ ጅራት።
አንድ ጊዜ እንድገም። የውሻ ጅራት በሉ።
የውሻ ጅራት።
ሶስት እናድርገው።
የውሻ ጅራት።
እሺ፣ ስለ ቃሉ እግዚአብሔር የተመሰገነ ይሁን። ውሻ የሚለው ቃልም ቢሆን እግዚአብሔር ሳይፈቅድ የወጣ ስም ስላልሆነ እና አሁን ስመጣ በመኪናይቱ ውሻ ሳይ ነበረ እና ሶስት ጊዜ አገኘሁት። አይ ነገር በሶስት ይጸናል፣ ስለ ውሻ ላስተምር ብዬ አሰብኩ። ምክንያቱም ሶስት አንድ ጊዜ ዶክተር ቴዎድሮስን እየጠበቅን የሆነ ውሻ እየተገረፈ ሲጮህ ሰማሁት። ደግሞ ሁለት መጀመሪያ አካባቢ በዚህ አንድ እንደው የሚድበሰበስ ውሻ እዚህ ላይ ደግሞ ስንመጣ እሱ ላይ አንድ ውሻ ሮጦ ሄደና ስለ ውሻ እንማማር ብዬ አሰብኩኝ። እግዚአብሔር ያስተምረን። ይህንን የውሻ ጅራት በሚል ርዕስ የምንማማረው ኢትዮጵያዊ ቄርሎስ አምደ ሃይማኖት የቅድስት ቤተ ክርስቲያን ኮከብ የድንግል ማርያም ወዳጅ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር በጥምቀት ምንባቡ ላይ በልደት ምንባቡ ላይ ያስቀመጠው ዘነበ ከልብ ብሎ የጠራው አንድ መናፍቅ አለ። ለምንድን የውሻ ጅራት እንዳለው በእሱ እንማማራለን። እግዚአብሔር ምስጢሩን ይግለጥልን። የውሻ ጅራት ብሎ የጠራው ፎጢኖስ የተባለ መናፍቅ ነው። የውሻ ጅራት ብሎ ሊቁ አባ ጊዮርጊስ ዘጋስጫ የተናገረው። የውሻው ራስ ደግሞ ያለው አርዮስን ነው። ጅራት ያለው ፎጢኖስን ነው። ጅራት ተከትሎ የሚገባው ራስን። ሁላችሁም ትተኛላችሁ ነው? አትተኙ? ተኛላችሁ። እና ስትተኙ እግራችሁ ለብቻ ራሳችሁ ለብቻ መቼም አይተኛም። ራሳችሁ ከሚተኛበት እግር ተከትሎ ይተኛል። ራስ ከገባበት እግር ይገባል። ራስ ካለበት ጅራትም ይገባል። የጅራት አቅጣጫው ራስ በሄደበት እና ይህንን ሰው አርዮስ ራስህ ነው፣ አንተም ጅራቱ ነህ፣ አርዮስ ከገባበትም ትገባለህ እያለ ስለ ፎጢኖስ ይናገራል። እንግዲህ ስለ ውሻ ጅራት ከመናገር በፊት ስለ ውሻ ልንገራችሁ። ውሻ በመጽሐፍ ቅዱስ እጅግ ብዙ ምስጢራት አዝሎ የተቀመጠ እንስሳ ነው። ውሻ አንዱ የውሻ ትርጉሙ የአጋንንት ምሳሌ ነው። ከዚያ በፊት ደጉን ልንገራችሁ። ውሻ የቅዱሳን ምሳሌ ነው። መጀመሪያ መዝሙር 67 ላይ ልሳነከ ለባቲከ ላይ ለጸላይቱ የሚላል የውሾችህ አንደበት የውሾችህ ምላስ በጠላቶችህ ላይ ነው ይላል ነቢዩ ዳዊት። ውሾች የተባሉ ሙሴ፣ አሮን ቅዱሳን ናቸው። ጠላት ደግሞ የተባሉት እነ ፈርዖን ናቸው። በአዲስ ኪዳን ሲመጣ ውሻ የተባሉት ምዕመናን ናቸው። የውሾች ምላስ ደግሞ የተባለው ከክርስቲያኖች የሚወጣ ምስጋና ነው። የውሻ ምላስ በጠላቶችህ ላይ ነው ማለት ከባለቤት ውጭ ለሚመጣ ሁሉ የውሻው ምላስ እንደሚጮህ እንደሚነክስም ጭምር ያንተ ጠላት በሆነ ባጋንንት ላይ የምዕመናን ምላስ ይበረታል ብሎ ነብዩ የተናገረው ነው። ዛሬ እንኳን የምዕመናን ምላስ የካህናት ምላስም ባጋንንት ላይ መበርታት አቅቶታል። እንደምታዩት ሰይጣን ራሱ ንቆን ጸበል ላይ ውጣ ሲባል አልወጣም፣ ልቀቅ ሲባል አልለቅም። ከዚያ በኋላ በመቁጠሪያ መከራውን ሲያይ ሲደበደብ ሰው ሁሉ በመስቀል ሲወገር መከራውን ሲያይ ነው። ይሄ ምንድን ነው? ሰይጣን እጅግ ሰውን ከመናቁ የተነሳና እኛም በሰይጣን ላይ ለመሰልጠን የሚያበቃ ስራ ስለሌለን ከምላሳችን የሚወጣው ቃል ሰይጣንን ለማሸነፍ ጉልበት የሌለው ምግባር ስለሌለ አንድ ሊቅ አንቲያኮስ የሚባል ሊቅ በመጽሐፈ ሐዊ ላይ ሃይማኖት ይረድኦ ለምግባር፣ ምግባር ይረድኦ ለሃይማኖት ብሎ ይናገራል። ሃይማኖት ምግባርን ይረዳዋል፣ ምግባር ደግሞ ሃይማኖትን ይረዳዋል ይላል። እየሰማችሁ ነው? ሃይማኖት ምን ይረዳዋል? ምግባር። ምግባር ምንን ይረዳዋል? ሃይማኖትን ይረዳዋል።
ሃይማኖት ምግባርን የሚረዳው ምንድን ነው? ማለት ምግባር ሃይማኖትን የሚረዳው ለምንድን ነው? ለምሳሌ እኛ ኦርቶዶክስ ተዋሕዶ ሃይማኖት እጅግ ስልጡን ናት፣ የሰለጠነች ናት። ሰማይ ሳይቀደድ ከሰማይ በላይ እንድንሆን የምታበቃ፣ ሞትን እውር አድርጋ ከሞት የምትሰውር፣ ጥበብ የሆነ ሁሉ ከእሷ የሚመነጭባት፣ አምላክን ለማየት የምታበቃ፣ ሰውን ሰው ሆኖ ሳለ ወደ አምላክነት የምታሳድገው፣ ወደ ላይ የምትመጥቀው፣ ሰውን ወደ መላክነት የምታሳድገው፣ ሰው የፀሐይ መውጫ ሰማይ እንዲሆን የምታደርገው፣ ተራራ የምናፈልስባት ናት። የሚገርመው ግን ሃይማኖቲቱ ድክመት የለባትም። ምንድነው ምግባር የሚረዳት እንግዲህ ሲባል ሃይማኖቷ በሰው ልጅ ሕይወት ላይ ስልጡን የምትሆነው ሰውየው በሃይማኖቲቱ በእሱ ላይ እንድትሰለጥን በፈቀደላት መጠንና በኮተኮተላት መጠን ነው። ለምሳሌ በስመ አብ ወወልድ ወመንፈስ ቅዱስ ብንለው ሰይጣን አይሸሽም፣ ሁላችንም ማለት ነው። ለምሳሌ አሁን አይጥም ብትመጣ ቅንቡርስም ቢመጣ በማርያም ብንላት ፍትልክ ብላ አትወጣም። ለምንድን ነው? ጅብ ቢመጣ አይወጣም። ለምን? አሁን እዚህ ዋልድባ ገዳም ውስጥ ግፈ አበው የሚባል ስርዓት አለ። ብዙ ቦታ ላይ እናገረዋል። ግፈ አበው ጅብ ሲመጣ ነብር ሲመጣ ካራ ማንሳት የለም፣ ምሳር ማንሳት የለም። ምሳሩን በከተማም እንደምትሉት እናንተ ታውቁታላችሁ። መጥረቢያ ነው። መጥረቢያ ከገጠሩም ጋር አንድ ምሳር ማንሳት የለም፣ ዱላ መጎተት የለም፣ ድንጋይ ማንሳት የለም። ጅብም ይምጣ ነብርም ይምጣ አንበሳም ይምጣ ምንድነው የሚባል? ግፈ አበው ይባላል። አበው በተቀበሉት ግፍ ይዘናል ማለት ነው። ከዚያ በኋላ ይቆማል ጅቡ። እኛ ዛሬ በማርያም ብንለው በስላሴ ብንለው ሰይጣን እሺ አይለን፣ አራዊት እሺ አይሉን፣ እንስሳት እንኳ እሺ አይሉን፣ ዶሮ በአቅሟ እንኳን አልገዛ ብላለች ለሱ። ለምንድን ነው ይሄ? ምግባር ለሃይማኖት ስላልረዳ፣ ምግባር በሃይማኖቱ እንዲሰለጥን ስላልፈቀደለት የሰውየው ምግባር ልፍስፍስ ስለሆነ ሃይማኖቱ መጎተትን ይተዋል። ለምሳሌ ሶስት ሰዎች ከጉድጓድ ውጭ ቢሆኑ ገደል ውስጥ ላለ ሰው ገመድ ቢወረውሩለት ሰውየው የገመዱን ጫፍ አልይዝም ካለ በምን ይጎተታል? ሰው ለምግባር ትንሽ ካልተፍጨረጨረ የጀመራት ደግ ስራ ከሌለችው ሃይማኖት በምን ትጎትተዋለች? ሰው ከእግዚአብሔር ጋር የሚገናኝባት ገመድ ሃይማኖት ናት። ሌላይቱም እመቤታችን ቅድስት ድንግል ማርያም ናት። ዋናይቱ ቅዱሳን ናቸው። ግን ሰው የገመድ ጫፍ መያዝ አለበት። በእጁ በእግሩ መፏጨር፣ መልፋት፣ መቧጨር፣ መፍጨርጨር አለበት እና ሃይማኖት ምግባርን ይረዳዋል፣ ምግባርም ሃይማኖት ይረዳዋል። አሁን መናፍቃኑ ምግባር አላቸው የላቸውም? በእርግጥ ከላይ ከላይ አላቸው ትንሽ ትንሽ። አሁን መናፍቃኑ አይሰክሩ አያጨሱ፣ ምን እዚህ ደርሶ እዚህ ተመልሶ በቃ መናፍቃኑ እኮ ጨዋ ናቸው። ምን ጨዋ ማለት ያልተማረ ማለት ነው ነገራችን። መናፍቃኑ ጨዋ ናቸው። በቃ ጥቅስ ሲመልሱላቸው አይናደዱም። የኛ አባቶችማ ይሰክራሉ፣ ምን ከዚህ ደርሶ የኛ ሌላ ይላል። የኛ ሰው ምን እኮ ራሱን ከተቆረጠ በኋላ ካባ ቢደርፉለት ምን ይጠቅመዋል? ራሳቸውን ክርስቶስን አጥተው በምግባር ቢሽሞነሞኑ የሚጠቅመው ነገር የለም። አንገታቸው እንደ ቀለበት እስኪቀጥን ቢሰግዱ አይረባቸውም። ምክንያቱም ምግባርን ምን ይረዳዋልና? ሃይማኖት ይረዳዋልና። ያቺ ምግባራቸው ገሃነምን በማለፍ በኩል ምንም ዋጋ የሌላት ናት። ትሉን በመዝጋት በኩል ዋጋ የሌላት፣ አጋንንትን በማረቅ ዋጋ የሌላት፣ በዘላለም ሕይወት በኩል የዝናብ ጠብታ ያክል እንኳን ዋጋ የሌላት ናት። ለምን? ሃይማኖት ምግባርን ይረዳዋልና። በዚያውም ልክ ደግሞ ምግባር ሃይማኖትን ይረዳዋልና የእኛም ሃይማኖታችን ዝም ትላለች። ዝምተኛ ታውቃላችሁ? አሁን ሰው ጅብ ሲበላም ዝም የሚል ከሆነ ምንም ማድረግ አልችልም እያለ ዝም ካለ ዝም ሰው ጅብ እየበላው ምን ይባላል? ዝምተኛ ነው የሚባለው። ሃይማኖቲቱ ያ ጅል ስለሆነ ነው የሚባለው። ሃይማኖት ግን ጅል ስለሆነች ሳይሆን ብዙ ሰው አሁን በዚህ ዘመን እንዴት ሃይማኖት በቃ እንዲሁ የኛ ሃይማኖት አሁን ፈረንጆቹ በፕሮቴስታንቶቹ በቴሌቪዥን ይፈውሳሉ፣ የኛ ግን እንዴት ነው ይላል። ሃይማኖት ምግባርን ይረዳልና በእርግጥ ለነሱ ጊዜያዊ የሆነ አጋንንት የሚያሳዩት ምልክት ነው። እኛ ግን የፈለግነው ነገር እንዳይሳካ የሚገድብብን ምንድን ነው? ምግባራችን ለሃይማኖታችን እርዳታ ስላልሆነ ነው። ሁለቱ አንድ ላይ የሚገመዱ ስለሆኑ ነው።
እና የአገልጋዮችህ የውሾችህ ምላስ በጠላቶች ላይ ነው ማለት የምእመናን አንደበት አጋንንትን ያቃጥላል፣ ይለበልባል ማለት ነው። ሰው አሁን የሚጸልየው ጸሎትም ተራ ነው። ዝም ብሎ ቅርብ የሆኑ ስለሚበላ ስለሚጠጣ ነው የሚጸልየው። የሚያወራው ወሬም ተራ ነው። ስለዚህ እንኳን አጋንንትን ማንንስ ያስፈራል? በእውነቱ የምንነጋገረው ቃል አባቶቻችን የሚናገር እነ ሚልኪ ቁልዝማዊ የሚናገሩት ቃል ሚልኪ ቁልዝማዊ ውጣ ብለሃል ብለው ደብዳቤ ሲጽፉ አጋንንት ይወጣ ነበር ይላል። ቃላቸው ተፈሪነት ግርማ ያለው ደግሞ ይሄ የተሰጠው ለካህናት ብቻ አይደለም፣ ለምዕመናንም ጭምር የተሰጠ ነው። ዛሬ ግን ሰይጣን ንቆን እንዲያው በማርያም በገብርኤል ውጣ ሲሉት የት ታውቃታለህ ማርያም ይላል። እኔ አውቃታለሁ እንዲያውም ይላል። አንድ ውዳሴ ማርያም የደገመ መስሎ እኛ ውዳሴ ማርያም ብንደግም ዝም ለምን? የእመቤታችን ምልጃ ረዳትነቷ እናትነቷ ስልጡን ያይደለ ሆኖ አይደለም፣ ድክመት ኑሮበት አይደለም። እንዲረዳን እኛ ወደኛ የሚያመጣ መዓዛ ስለሌለን። መቼስ እግዚአብሔር እጽዋቱን ለምን መልክ ያለ የእጽዋቱን አበባ ለምን መልክ ያለው እንዳደረገው ታውቃላችሁ አይደል? ለምንድን ነው ታውቁታላችሁ እናንተ ምሁራን ስለሆናችሁ ማለት ነው። በሳይንሱ ነው፣ በቤተክርስቲያን አይደለም። እንዳትኮሩ ደግሞ ማለት ነው። ይቅር በሉኝ። ይቅር ካላላችሁ ግን እግዚአብሔር ሁላችንም ይቅር ይበለን። እና ምንድን ነው መልክ አበቦች የጽጌረዳውም የአደይ አበባውም ሁሉም የተለያየ መልክ አለ። ለምንድን ነው? ለምን ይመስላችኋል? በሳይንሱ የምታውቁት መልክ የሌላቸው ባይሆኑስ? ንብ እንዲስቡ ነው መልክ። ንብ ሲስቡ ደግሞ የዚያኛውን ከዚህኛው ቀስመው አምጥተው እንዲያራቡ ነው። ከአንዱ አበባ ወደ አንዱ አበባ ሲሉ ለመልኩ ሲሉ ሲሄዱ መዓዛውን ሲሉ ሲሄዱ በዚያው ደግሞ እንዲያራቡ ነው። አንዱን ከአንዱ እያደረጉ ፍሬ እንዲያፈራ እንዲያደርጉ ነው። ስለዚህ ሰው ሃይማኖቱ በሱ ዋጋ እንድትሰራለትና ሃይማኖቱ በሱ ላይ የሰለጠነች እንድትሆን ምንም የማይሳነው እንዲሆን ምንም የማይሳነው በምዕመንነት ደረጃ እኮ ነው። ምንም የማይሳነው መሆን ይችላል። አንድ ምዕመን ሰማይን መጋረድ ይችላል። መሬትን ተሰንጠቂ እና ይሄን ድንጋይ ዋጭልኝ ማለት ይችላል። ወደ ደመና መብረር ይችላል። ለምዕመንነት እንኳን የተሰጠ ደረጃ ነው። ይህ የሚሆነው ሃይማኖቱ በሱ ላይ እንድትሰለጥን የሚያደርግ መዓዛ ሲኖረው እና አጋንንት የሚፈራው ለዚያ ነው። ዛሬ መጫወቻ አደረገኝ ውዳሴ ማርያም ደግሜ እተኛለሁ፣ ደግሜ እተኛለሁ። እንዲሁ ህልሜ ግን ሲያቃዠኝ ያድራል። የደገምነው ውዳሴ ማርያም በእኛ ላይ እንዲሰለጥን የሚያደርግ ስራ እያጣን ነው። ወደ እኛ እንዲመጣ የሚያደርግ ብርታትን ስላጣን ነው። እና ውሻ ይባላሉ ቅዱሳን። ውሻ መጀመሪያ የሚጮኸው ለራሱ ነው ለባለቤቱ ነው የሚጮኸው? አቤት ታውቁታላችሁ። ያው ትሕትና ክርስቲያን የትሕትና ባለቤት። ውሻ የሚጮኸው መጀመሪያ ለማን ነው? ለራሱ ነው የሚጮኸው፣ ለባለቤቱ ብሎ አይደለም። ፈርቶ ለራሱ ነው የሚጮኸው። ለራሱ ከጮኸ ዘንድ ቤትም ይጠብቃል፣ ባለቤት ይቀሰቅሳል። ቅዱሳን መጀመሪያ ተጋድሎን የሚጀምሩት ለራሳቸው ነው። አሁን ብዙ ሰው በአገልግሎት ደረጃ ሲሰማራ ራሱን ይዘነጋል። ራሱን ዘንግቶ ለራሱ ሳይጮህ አገልጋይ ይሆናል። ቅዱስ ዮሐንስ አፈወርቅ ምን ይላል? አንተ ሰው የራስ ቤት ፈርሶ የሰው ቤት ልታካድን ትሄዳለህን? ከአንተ ቤት በድን እያለ የሰው አስከሬን ልቅበር ብለህ ትሄዳለህን? ይላል። ራስክን ስራው፣ የራስ ቤት ፈረሰ። መቼስ ታውቃላችሁ፣ ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ምን ይመስላችኋል? ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ጥያቄ አበዛሁባችሁ መቼስ። ግን ለውጠራ ስላልሆነ ችግር የለም። ውጠራ በዚህ በቆሎ ትምህርት ቤት አንዱ አንዱ ሲጠይቀው ልትወጥረኝ ነው አንተ ባቅምህ ይላል። ለምን እንዳሉት እኔ ሳስበው ሲፈተን ውጥርጥር ስለሚል ነው መሰለኝ ሲጨንቀው አንተ ልትወጥረኝ ነው ይላል። እና ልወጥራችሁ አይደል ልትፈትነኝ ነው አንተ ባቅምህ ማለት ነው። እና ምንድን ነው የጠየኳችሁ? ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ቀዳዳ ቤት ያለው ነው። ቀኑ ባይመሽ የሚወድ ደግሞ ነዝናዛ ሚስት ያለው ነው፣ ወይም ደግሞ ነዝናዛ ባል ያላት ማለት ነው። ስለዚህ ሁልጊዜ ሲፈተኑ ይኖራሉ እና የራስ ቤት ፈርሶ የሰው ቤት ልትከድን ዝናብ ጣለበት ነገር አትልም። የራስን ቤት ክደን። ብዙ ሰው በአገልግሎት ሲሰማራ ይሄን ይዘነጋል።
አዳር አድሬ ያለው ይልና ጸሎት ያቆማል። ጸሎት ነው ያው ይላል። የለም አይደለም። እያንዳንዱ ነገር የጸሎትና የማህበር አገልግሎት የተለያዩ ድርሻ ያላቸው ናቸው። ጌታችን ኢየሱስ ክርስቶስ ሲያስተምር አለ ኩሉ ለእለ አሐዱ አሐዱ ገብኡ ውስተ ቤቶሙ ወእግዚእ ኢየሱስኒ ሖረ ውስተ ደብረ ዘይት ወአንግሀ። ሁሉም ሲማሩ ውሎ ቤቱን ሄደ፣ ክርስቶስ ግን ወደ ደብረ ዘይት ሂዶ ሲጸልይ አደረ ይላል። ክርስቲያን ያገለግላል፣ ያገለግላል፣ ያገለግላል። የአገልግሎት ጡረታም የለውም። ስለዚህ ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የጸሎት ሐሙስ ዕለት ማታ ሐዋርያትን ሲያስጠነቅቃቸው ሉቃስ 21:34 ላይ ዕቀቡ ርእሰክሙ ነው ያላቸው። መጀመሪያ ራሳችሁን ጠብቁ፣ ራሳችሁን ጠብቁ፣ ወኢታክብዱ ልበክሙ፣ ልባችሁንም አታደንድኑት፣ በስታይ ወበፈጊ ዘእንበለ ግዕዝ፣ አብዝቶ በመጠጣት በመብላትና ብዛት ያለው እረፍትን በመውሰድ ራሳችሁን በማቀማጠል፣ በመዝናናት ብዛትና በምቾት ብዛት ለራሳችሁ እረፍትን በመደርደር ልባችሁን አታክብዱት። እስመ ግዘፈ ልብ ይትቃወሞ ለጽድቀ እግዚአብሔር ይላል ቅዱስ ዮሐንስ አፈወርቅ። ደግሞ ይህን ይዞ የደነደነ ልብ ሁልጊዜ ጽድቅን ሲቃወም ይኖራል ይላል። ስለዚህ ለራሳችሁ እወቁለት። ራሳችሁ ማለት ይህን ጭንቅላትን አይደለም። ለዚህ በጣም እንጠነቀቃለን። ፓራስታሞል ምናምን እየለፋን ማለት ነው። ራሳችሁን ማለት ግን ነፍሳችሁን እወቁላት ማለት ነው። እና ብዙ ሰው ይዘነጋል። ባትሪ ታውቃላችሁ? የእጅ ባትሪ ከተማ ስለሆነ ይሄ ባውዛ ነው ያለ። የእጅ ባትሪ አለች እኛ የምናበራባት ባትሪ ድንጋይ ገብቶባት እና የሚገርመው ወደፊት ታበራለች እና ጀርባዋ ግን ጨለማ ነው የራሷ መጨበጫ። ወደፊት እያንቦገቦገች እዚህ ላይ ጨለማ ነው። ብዙ ሰው እንዲያ ነው። እናገለግላለን፣ እንለፋለን፣ እንወጣ እንወርዳለን፣ ራሳችን ግን ይጨልምብናል። እና ቅዱሳን ውሻው ለራሱ ብሎ ነው የሚጮኸው። በዚያው ከዚያ በኋላ ለጎረቤት ሁሉ ይተርፋል። ቅዱሳን መጀመሪያ ለራሳቸው አሌ ለኪ ኦ ነፍሴ፣ ነፍሴ ወዮልሽ። አሁን አባ ጊዮርጊስ ነፍሴ ወዮልሽ ይላታል። ከዚያ በኋላ ከገቡ በኋላ መውጣት የሌለበት እሳት አለ። ዝንጀሮ የሚመስሉ አጋንንት አሉ። አናብስት የሚመስሉ አጋንንት አሉ። አናብርትን የሚመስሉ አጋንንት አሉ። አንዳንዶች ያሽከካሉ፣ አንዳንዶች ያናፋሉ፣ አንዳንዶች ያጉረመርማሉ። ነፍሴ ወዮልሽ። ያኔ ባለጸጋ ድሃ የለም። ያኔ መልከኛ መልከ ጥፉ፣ ሊቅ ደቂቅ የለም። ወዮልሽ ይላታል ለራሱ። ስለዚህ ለራሳቸው የጀመሩት ጩኸት ሲያድጉ ሀገርን የሚጠብቅ ትርፍ ስራ ስለሰሩ በቃል ኪዳናቸው ሀገር ይጠብቃሉ። ውሻ ካላበደ በቀር የጌታውን ቤት ጥሎ አይሄድም። መቼም ቢሆን ተቆልሞ እዚያው ይገኛል። የጌታውን መዓዛ ያውቃል። ቅዱሳንም የአምላካቸውን መዓዛ ከማን እንደተማሩት ያውቃሉ። ምን ቢደክማቸው፣ ምን ቢታመሙ፣ ምን ቢርባቸው፣ ምን ቢራቆቱ ከእግዚአብሔር እቅፍ ከእግዚአብሔር እግር ስር አይወጡም። አሁን ሰው ቤተክርስቲያን የሚመጣ ያው ሲመቸው ነው። እንደምታውቁት ከቃሉ ጋር ናቸው፣ ሲመቸው ነው። ለምሳሌ ሰው አሁን ቤተክርስቲያን የሚመጣው አሁን እናንተ እዚህ አገልጋዮች ናችሁ፣ ብዙዎቻችሁ በቤተክርስቲያን የኖራችሁ ናችሁ፣ ተምራችኋል። ብሰድባችሁ ለምሳሌ ተቆጥታችሁ ትሄዳላችሁ። እንዲህ እናንተ ኃጥአን ወዮላችሁ ብዬ ብሰብክ አሁን ለምሳሌ ምን የሆነ መነኩሴ ነው ደግሞ ወዮላችሁ ይላል እንዴ? እግዚአብሔር ቸር ነው ምን እንዲሁ ብሎ ተቆጥቶ ይሄዳል። ሲሰደቡ ጭምር መጽናት ነው ክርስትና። ሲመች ብቻ አይደለም፣ እየተሰደቡ ሁሉ መጽናት፣ እየተሰቃዩ ሁሉ መጽናት፣ አቦ አቦ ሲባሉ ብቻ አይደለም መጽናት። ሰው እንደው ብዙ ጊዜ በዚህ በሰንበት ትምህርት ቤት፣ በጽዋ ማህበራት፣ በግቢ ጉባኤ፣ በሌሎችም እንደው አንዳንድ ጊዜ ሳይ ስራ አስፈጻሚ የሚባለው ይሰበሰብና እንዴት ነው አልሰራንም፣ ስራ አልሰራንም፣ ስራ ወድቆብናል ሲል ጥቂት የሚንቀሳቀስ ወይ መዝሙር ክፍሉ ወይ ምናምን ካለ እንዴት ለይታችሁ ገምግሙ፣ እኛ ብዙ ቀናችን ነው መዝሙር አስታውለን አናውቅም ይላል። ከዚያ በኋላ እንዲያውም በቃ እንተውላችኋለን። ማን ሊጎዳ ነው? በቅሎ ቆረጠች ለራሷ አሳጠረች። በቅሎ የታሰረችበትን ብትቆርጠው እጥር አድርገው ያስሯታል ማለት ነው። ደህና ዘ ወዲያ ነው እንዳትዝናና እጥር አድርገው ያስሯታል። በቅሎ ቆረጠች ለራሷ አሳጠረች። ሰው እንዲህ ከምታስረዝሙብን ከሆነ፣ መርሃ ግብር የምታንዛዙ ከሆነ፣ እንዲህ ችግር የምትፈጥሩ ከሆነ፣ አልተመቸንም፣ አካሄዳችሁ፣ መርሃ ግብራችሁ እኛ እንቀርላችኋለን። ማን ተጎዳ? በቅሎ ቆረጠች ለራሷ አሳጠረች። ክርስቲያን ሁልጊዜም ከቤተ ክርስቲያን የማይጠፋ፣ ሁልጊዜም ሲመችም ሳይመችም የሚመች እሱ ውሻ የተባሉበት ምክንያት ጌታቸውን ስለማይረሱ መዓዛቸውን ስለሚያውቁ በዚህ ምክንያት በውሻ ተመስለዋል። ቅዱሳን አገልጋይ ናቸው፣ ታማኝ ናቸው። በዚህ ምክንያት ሲያብድ ግን ያው እንጀራ ያበላቸውን እጅም ይጎርሳሉ። መናፍቃን እንግዲህ ያበዱ ስለሆኑ እመቤታችንም ይሳደባሉ። የዘላለም ሕይወት የጠገቡባትን መሶብ እሷን ይሳደባሉ፣ ይነክሳሉ፣ ክርስቶስንም ይሰድባሉ። እንግዲህ ያበዱ ውሻዎች ናቸው እነዚህ። እንግዲህ ሌላ ወደ ሌላው ወደ ውሻ ጅራት እንምጣ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ውሻ የተባለው ሌላው ሰይጣን ሰይጣን ውሻ ይባላል። ለምንድን ነው ውሻ ተስፋ አይቆርጥም? አጋንንት መቼም ተስፋ ቆርጠው አያውቁም። ምንድን ነው ተስፋ አለመቁረጣቸው? ለምሳሌ ሁላችሁም ቤት አላችሁ፣ ልጅ የሆናችሁ ደግሞ ከቤተሰብ ቤት ታያላችሁ እና ስጋ ሲቆረጥ ሲመተር፣ እኔ ከተማውን አላውቅም፣ በገጠሩ ነው። እናንተ ወደ ከተማ እየቀየራችሁ ተርጉሙ። እና ውሻ ስጋ ሲከተፍ ያይና ቀረብ ይላል። ውጣ ሂድ ሂድ ብሎ ሲያባርሩት ውሽክ ውሽክ እያለ ይሄዳል። ይሄድና ተመልሶ ይመጣል። ለምን? መቼስ አንድ ጊዜ ብድግ ብለው ወደ ማጀት ቢገቡ አንድ ጉልቻ ስጋ አላጣም ብሎ ሲመላለስ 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 ስጋው ካልተነሳ በፍጹም ውሻ በፍጹም አይሄድም። እንዲያው ጉልቻውን አንስቶ ክው ቢያደርጉት ጭው ጭው እያለ ይወጣል፣ መልሶ ይመጣል። ብሎ ብሎ ምን ያለውን ስጋ ከትልፎት ይሄዳል። እዚያ ወዲያ ቢዘሉ ቢዘሉ የለም። ውሻ ተመላላሽ ነው፣ አጋንንትም ተመላላሾች ናቸው ይላሉ አባቶቻችን ሲተረጉሙ። ሰው ጸበል ሲጠመቅ ይድናል፣ ይሻለዋል፣ መልሶ ደግሞ ይመጣል። እግር የምትባላ ታውቃላችሁ? እንደ ቁንጫ ያለች እግር የምትበላለች በገጠሩ። እናንተ አትበላችሁም፣ ከተማ ጫማ ስላላችሁ ማለት ሙጀሌ በጣም ጥሩ። እሷ የምትገባው ከታጠበ እግር ነው ካልታጠበ የምትገባው? ካልታጠበ ነው። ለእሷ እንደሚገባ ሆኖ ከቆየት ማለት ነው። እንደሚገባ ሆኖ መቆየት ታውቃላችሁ? እንደሚገባ አንዳንድ ባል አለ በገጠር ስራ ሲሄድ አህያ ሆነሽ ቆይ ጅውኝ እመጣለሁ ይላል። ምን ማለት ነው? በደንብ ደግሰሽ ሆዳሙኝ ነው የምመጣ ሰራውዬ እንደሚበላ ነገር ሁነሽ ቆይ፣ የሚበላውን ነገር አዘጋጅተሽ ቆይ ለማለት እና ለእሷ እንደሚገባ ለንጉስ እንደሚገባ ይነጠፍለታል። ለንጉስ ምንጣፍ ይነጠፋል፣ መጋረጃ ይጋረዳል። ለሙጀሌ ደግሞ ቆሻሻ ነው የሚነጠፈው። እሱ የተነጠፈላት የተጎዘጎዘላት ትገባለች፣ ከንጹህ እግር አትገባም። ሰይጣን ከታጠቡ ትርቃለች፣ በቆሸሹበት ጊዜ ትገባለች። ሰይጣን በጸለዩበት ጊዜ ይርቃል፣ በተኙበት ጊዜ ደግሞ ይመጣል። ሁልጊዜ ተስፋ አይቆርጥም። ጸበል ሲጠመቁ ይለቃል። ደግሞ ዙረው ደግሞ መጥተው እንደነበሩ ለእሱ እንደሚገባ እንዳካሄዱ እንደ ትእዛዙ እንደ ሕጉ ከሄዱለት አካሄዳቸውን ያሳመሩ ካሉ እንደ እርሱ አካሄድ ማለት ያሳመሩ ካሉ መጥቶ ይገባል። እንዲያውም ተጠራቅሞ ይገባል። መጥቶ ተከማችቶ ተከማችቶ እንዲሁ ድግስ ሲሄድ ለአንድ ያሉት ለሁለት ነው አንድ ነገር ቤት ድግስ አለ ብሎ ባልንጀራውን ይዞ እንደሚሄድ አጋንንትን እየሰበሰበ እየመጣ ይጠራቀምበታል። እና ውሻ ተመላላሽ ነው። ብዙ ሰው የምንሰናከለው ለዚህ ነው። ለዚህ ነው አባቶቻችን ሲመክሩ ሰይጣን ዝም ባለ ጊዜ ትቶ እንዳይመስልህ ስልት ለመቀየር አስቦ ነው እያሉ የሚመክሩት ማለት ነው። ስልት ሊቀይር ዝም ይላል። በቃ ቤተሰቡንማ ኧረ በስመ አብ ጉዞ ሄድኩኝ፣ ገዳም ሳምኩኝ፣ ንስሐ ገባሁ፣ ቆረብኩ፣ ምን የጎደለ ነገር አለ? መዝሙር አቀርባለሁ፣ ጸሎት አላቋርጥ፣ ቤተ ክርስቲያን ሄዳለሁ፣ ንግስ አንግሽ፣ ኧረ እንደው ተመስገን ጌታዬ እንደዚህ አቀራጭ እንደዚያ እንደ ፈሪሳዊ እኔ ከሳምንቱ ሁለት ቀን ጾማል እንደዚህ ሲል አንደባሎ ይጥለዋል። እዚያ በኋላ ቀስ አድርጎ አድብቶ የሆነ 2 ሳምንት ላይ እጅግ ሰይጣን ያደባል። በእውነቱ የኃጢአት ክፉ እንደምታውቁት ደግሞ ደግሞ እየተናዘዙ አለቅ ያለ ኃጢአት ነው እና ያደባል። ለወር ለ2 ወር ዝም ብሎ ያን ኃጢአት ያቆምለታል። መልሶ ግን አድብቶ ይዘዋል። ውሻ ነው። ስለዚህ ክርስቲያን ምን ያደርግ? ሁልጊዜ መትጋት ነው። ሁልጊዜ የክብረ በዓል ጊዜ ተግቶ አንድ ቀን ማረፍ የለም። ክርስቲያን የሚያርፈው ሲሞት ነው። ሰይጣን አቡነ ተክለ ሃይማኖት ምን አላቸው? ኦ ተክለ ሃይማኖት አንተ ወአነ እንዘ ንትቃተል ንነብር እስከ ዕለተ ሞትከ። ተክለ ሃይማኖት እኔ እናንተ እስከምትሞት ድረስ እንደታገልን እንኖራለን። አንተ በጸሎት ታንገበግበኛለህ፣ እኔም ፈታኝ እያስነሳው ሳሳድድህ እኖራለሁ አላቸው። ስለዚህ ሰው የሚያርፈው ሲሞት ነው። ሁልጊዜ መትጋት፣ የያዟትን በጎ ስራ ይዞ መዝለቅ፣ ያዝ ለቀቅ አለማድረግ፣ ጨበጥ ለቀቅ ያለ ቅድስና የቅድስና ስራ አለመያዝ፣ የያዟትን በጎ ስራ ይዞ መዝለቅ ያቃተው ይሄ ነው። የያዟትን ትዳር ይዞ መዝለቅ፣ የያዟትን ትዳር ብትመርም ብትቆረቁርም ይዞ መዝለቅ። መቼስ ምን ይደረጋል? ተሸክሞ መኖር ይሄ ነው ክርስትና ማለት። እና ውሻ የተባለ ሰይጣን ነው። ሁልጊዜ ተመላላሽ ስለሆነ ሁልጊዜ መትጋት ይገባናል። ሁልጊዜ እንድንተጋ እግዚአብሔር ይርዳን። በእውነቱ እንዲሁ እግዚአብሔር ግን ጥበቃው የሚያስደንቀው ደግሞ አያንቀላፋም። አሁን ተኝተን ሳለ ሰይጣን በነገራችን ላይ ጉልበተኛ ነው። ቀርሜሎስን ተራራ አምጥቶ አሁን ቢጭነው ምን አሁን እስኪ ምን አቅም አለ? እግዚአብሔር የሚገርመው በምንተጋበት ጊዜ ሳይሆን በማንተጋበት ጊዜ ጭምር መጠበቁ ነው የሚደንቀው። አምጥቶ ተራራውን ቢጭን ይቻለዋል። ጉልበቱን ያየነው መቼስ እመቤታችን እዛ ለመነኮሳቱ ትእዛዝ አዘው ያገልግላችሁ ብለው አሳ አምጣልን ብለውታል። አሳ አንበሪውን ከነ መርከቡ ይዞት መጣ። ጉልበቱ እጅግ እጅግ ጉልበተኛ ነው። የስጋ ጉልበት አለው። እግዚአብሔር ግን በዚህ ሁሉ ይጠብቃል እና ቢያንስ በማንሰማበት ጊዜ እግዚአብሔር ይጠብቃል፣ እየሰማንም ይጠብቀናል። ግን እንዲጠብቀን የሚያደርግ ደግሞ የድርሻችን ልንሰራ ይገባል ማለት ነው። ሌላው ውሻ የተባሉት እነማን ናቸው ሲባል ኃጥአን ናቸው። ኃጥአን ከቃሉ ጋር ናቸው። ኃጥአን ውሻ ይባላሉ። ኃጥአን ውሻ የሚባሉት የውሻ ብዙ ግብር አለው። አንደኛ ውሻ ጥሩ በልቶ ጥሩ ጠጥቶ ከሆዱ አያውለውም፣ አያሳድረውም። ከውሻ ሆድ ቅቤ አያድርም ይላሉ እናቶቻችን ሲተርቱ። ከውሻ ሆድ ምን አያድርም አልኳቸው? ዘይት አያድርም አይደለም፣ ቅቤ አያድርም። እጅግ ለስላሳ ነው፣ እጅግ የሚመች ነው ቅቤ እንደምታውቁት። ግን ከውሻ ሆድ አያድርም፣ ይተፋዋል፣ አያስችለውም፣ ያቁነጠንጠዋል። እንዲያው ግጥም አድርጋችሁ አሁን ውሻውን አስራችሁ ስጋ ግጥም አድርጋችሁ ብታበሉት ወዲያና ወዲህ ሲጥ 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 ወዲህ ያ ምን ይለዋል አማርኛ ትቻ ወስዶ እስከሚተፋት ድረስ ይቸኮላል። ጅል ሰውም የተማራትን በጎ ትምህርት አውጥቶ እስከሚጥላት ድረስ ይጥላታል። ወዲያው በቃ አትቆይም። ከውሻ ሆድ ቅቤ አያድርም፣ ይጠፋበታል። ሲወጣ ባዶውን ውልቅ ብሎ ይሄዳል። እንዲሁ ዝም ብሎ እንደሟሄ አንዲት እማሆይ አሉ ሁልጊዜ የምናገራቸውና በገጠር ስብከት ተሰበከ አይባልም፣ ትርጉም ተተረጎመ ነው የሚባለው። እና ዛሬ የተተረጎመው ትርጉም አቤት አቤት አሉ እማሆይ። ምን ምን ተባለ እናታችን ሲባሉ ኧረ ምኑን ይዤው ኧረ ምኑን ይዤው አሉ። ዝም ብሎ ማድነቅ ብቻ ማድነቅ። ዛሬ የሰበከው ሰባኪ፣ ዛሬ የዘመረችው ዘማሪ፣ ዛሬ የዘመረው ዘማሪ ተብሎ አድንቆ ለሕይወቱ የሚረባ ነገር ሳይዝ ቤቱ። ክርስቲያን ቃለ እግዚአብሔር ሲማር ሰይጣን ከቀደደበት ቀዳዳው በአንዱ በኩል ምሰሶ ለማቆም ብሎ ነው መማር ያለበት። አንድ ትምህርት ሲማር አንድ ሰይጣን በቀደደበት ሕይወቱ በኩል ወስዶ የሚያቆመው እንጨት ሊቆርጥ ነው እዚህ የሚማረው። እናንተ ብሎኬት ነው የምታውቁ፣ በብሎኬት ቀይሩት። ሰው ሲማር እውነቴን ነው የምነግራቸው የእግዚአብሔር ቤተሰቦች፣ አንድ ትምህርት ስትማሩ ሰይጣን በቀደደው ቀዳዳችሁ በኩል ወስዳችሁ የምታቆሙት አንድ እንጨት፣ አንድ ምሰሶ፣ አንድ ፍላጭ ነገር ይዛችሁ ካልሄዳችሁ አልተማራችሁ። ዛሬ በተማራችሁት ትምህርት፣ ዛሬ በተማርነው ትምህርት ሰይጣን በቀደደብን ቀዳዳ አንድ ወስደን ከዘጋንበት ነገ ደግሞ ከዚያ በኋላ ሙሉ ቤት ተሐነጹ ቤቶ እንዳለ ቅዱስ ጴጥሮስ የእግዚአብሔር ቤት ሆናችሁ ተሰሩ። ቤቱን ሆናችሁ ተሰሩ ነው እንግዲህ ልብ ብላችሁ ቤት ስሩ አይደል፣ ቤት ሆናችሁ ተሰሩ ምን ማለት ነው? ገመድም እናንተ፣ ቆርቆሮም እናንተ፣ ግድግዳም እናንተ፣ መሰረትም እናንተ፣ ምስማርም እናንተ፣ ሁላችሁ ቤት ሆናችሁ ተሰሩ። በሃይማኖት፣ በራስን መግዛት፣ በእውነት፣ በጽድቅ፣ በየዋህነት፣ በርኅራኄ የተገመደ የተታታ የተመሰረተ የተዋቀረ ቤት ሆናችሁ ተሰሩ። እንዲህ አድርጎ ለመስራት ነው ሰው ሊማር የሚገባው። ውሻ ጥሩ አይውልም። የተማርነውን በልባናችን ያውልብን ያሳድርብን የሚሉ አባቶቻችን እውነታቸው ያውልብን ያሳድርብን እና ውሻ የተባለ ይሄ ነው። የሚገርመው ደግሞ ውሻ የበላውን መልሶ ይልሰዋል፣ የተፋውን። በእርግጥ የራት ጊዜ ስለደረሰ ሊከፋችሁ ይችል ይሆናል። ኃጢአትን ነው መጸየፍ። በዚህ አትቆጡ፣ እሺ እንዳትቆጡ። ምን እንዲሁ በቃ ራቴን ዘግተውኛል ትሉና መነኩሴ እንዳትሉ። ኃጢአትን፣ ክፋትን፣ እርኩሰትን ደግሞ የኃጢአት ጥቂት የለችም። አሁን ሰው ወደ አገልጋይነት ሲመጣ ሲያድግ በቤተ እግዚአብሔር ብዙ ጊዜ ሲኖር ኃጢአትን ይንቃል፣ ያቃልላል። ኃጢአትን አክብሩት በእውነቱ ገብቶ ሰምታችሁ ኃጢአትን ማቅለል ማለት ለኃጢአት ክብር መስጠት፣ ለእያንዳንዱ ኃጢአት ዋጋ መስጠት፣ ይሄ ችግር የለው። ኧረ ግን ተው እንጂ አታካብዱ፣ ዋናው እንደዚህ ማለማድረግ ይላል ሰው። የኃጢአት ጥቂት የለውም። ነጥብ ሲጠራቀም ምን ተብላችሁ የተማራችሁት ሂሳብ ስትማሩ መስመር ይሰራል አይደል? ቀዳዳም ይሆናል አይሆንም? ነጥብ ሲጠራቀም ቀዳዳ፣ ለምሳሌ እዚች ላይ ጥቆም አድርጌ ወረቀት ላይ ነጥብ ናት።
ባረጋትስ ወረቀቱ ይቀደድ አይቀደድ? ነጥብ ሲጠራቀም ቀዳዳም ይሆናል። ጥቂት ጥቃቅን ኃጢአት ሲጠራቀም በው ያለ ኃጢአት ይሆናል። ዘዋ ያለ ኃጢአት። እምከመ ረከበ ንዑሰ እምዋእ ውእቱ ያርህቦ ለንዑስ መካን መጠነ ምዕላፈ ገመል ጽዑን። ሰይጣን የመርፌ ቀዳዳ ታክል ጥቂት ጽነት በነፍስ ካገኘባት የተጫነ ግመል የሚያልፍበትን ያህል አስፋፍቶት ይገባል ይላል ቅዱስ ሳዊሮስ። የተጫነ ግመል የሚያሳልፍ ያህል በር ያደርገዋል። ምንም ያለውን አልኳችሁ፣ የመርፌ ቀዳዳ የምታደርገው ንዝህላልነቱን፣ ይሄ ዝም ብሎ በቃ በንዝህላልነት መኖሩ፣ ጥቃቅን የምንናቅ ቀልድ፣ ቧልት፣ ዝም ብሎ የማይረቡ ነገሮች ከአንደበታችን የሚወጡት አነጋገራችን፣ የምንንቃቸው አለባበሶች፣ እነዚህ ሁሉ ወደ አብይ ኃጢአት ያመራሉ። ወደ አብይ ኃጢአት ያመራሉ። እና ሰው መማር እና የተፋውን መልሶ ምን ያልኳችሁ ይልሳል። ይሄን ቅዱስ ጴጥሮስም ተናግሮታል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ከልብ ይገብእ ውስተ ቅያኡ ይላል። ውሻ ወደ ትፋቱ ይመለሳል። ውሻ ወደ ትፋቱ ይመለሳል። ወደ ትፋቱ ማለት ወደ ተናዘዙት ኃጢአት መመለስ፣ በዚያ እየመለሱ መዘፈቅ። ጌታ እኮ እዚያ ማቴዎስ 5 ላይ የተፈታችውን ያገባ ሰው ያመነዝራል። የተፈታችውን ምን ያላልኳችሁ? ምን ያህል የተፈታችውን ማግባት ማለት ምን ማለት ነው? የተዋትን ኃጢአት መልሶ የሚሰራት ሰው አመንዝራ ነው ማለት ነው። የተዋትን፣ የተናዘዛትን፣ ያቀደባትን፣ የቆረጠባትን እንዲህ አይነት ነገር አይደግመኝም ብሎ የወሰነባትን ኃጢአት መልሶ የሚሰራት ሰው እሱ አመንዝራ ዘማዊ ነው ብሎ ይነገራል። እና ብዙ ሰው ውሻ ይውጣል ይልሳል። ብዙዎቻችን እንደዚያ ነው። አንድ ጊዜ ወደ ኃጢአት፣ አንድ ጊዜ ወደ ጽድቅ ስንል ነው የምንኖረው። ሌላው የውሻ ጠባዩ ልክፍ ልክፍ ማድረግ ነው። ምን ማድረግ አልኳችሁ? ልክፍ ልክፍ ማድረግ ማለት ያንንም ላስ ሆዱ ቢሞላም ነው። ያንንም ላስ፣ ያንንም ላስ፣ ያንንም ላስ፣ ያንንም ቅምስ የሚያደርግ። እነዚህ ሰዎች ደግሞ እንዲሁ ዝም ብለው ዓይናቸውና አፋቸው ኃጢአትን በቃኝ የማይሉ ሰዎች፣ እጃቸው ኃጢአትን ሆዱ ሞልቷል ብያቸዋለሁ። የሚገባውን በልቷል፣ ግን አይወዝንም። አንዳንድ ሰዎች ትዳር አላቸው፣ ግን አይወዝኑም። እንዲሁ ዝም ብሎ ሴት እንዲያደርገው ጨበጥ ጨበጥ ቢያደርጉ ደስ የሚላቸው ሰዎች አሉ። ዝም ብሎ ትዳር ግን አላቸው። ልክፍ ልክፍ ማድረግ ደስ የሚላቸው ሰዎች። እኔ ብዙ ጊዜ ተጓዥ ነኝና በመኪና ስሄድ እታዘባለሁ። ወንበር ተይዟል ስል አዎ ተይዟል ይላል። ሴት ስትመጣ ግን ቁጭ በይ፣ ችግር የለም ችግር የለም። ግን አሁን አያገባት የሰዎቹ ልጅ ናት። ምን አይላት እዚያ ተቀምጦ እንዲያው በቃ እንደዚህ አድርጎ ቁጭ ለማለት የጥምቀት ይህ ክብረ በዓል የቦታ ጥበት ሲፈጠር ላም የወለደች የሚል ሰው አለ። ከሴቶቹ ጋር ለመተሻሸት እንዲሁ በዚያ ያለ የትምህርትም መቅድም አለው፣ የታምርም መቅድም አለው፣ የዝሙትም መቅድም አለው። የዝሙት መቅድሙ መዳራት ነው። ይሄ ልክፍ ልክፍ ዓይናቸው፣ እጃቸው፣ አፋቸው የማይወዝንላቸው ሰዎች እነዚህ ውሾች ናቸው። ሌላው ደግሞ ውሻ ልክፍ ልክፍ ቢያደርግ እንደማይጠግብ ሀብትን በቃኝ የማይሉ ሰዎች ውሾች ናቸው። እነዚህ ምን ሆዱ ቢሞላ የማይበቃ ሰው በዚህ ዓለም እንደምታዩት አይረካም። ይችን ላድርግ እንጂ ከዚህ በኋላ ጥሩ ክርስቲያን ይላል። እንዲያው የራሴ አሁን በዚህ እናንተ እዚህ የአዲስ አበባ ሰው 100 መኪና ሊኖራችሁ ይችላል። በዚያ ደግሞ በእኛ በወረዳው ከተማ የራሴ የቤት መኪና የራሴ ቤት ካለኝ ከዚያ በኋላ እንዲያው ንጹሕ ክርስቲያን ይላል። ደግሞ ያችን ሲገዛ የራሴ ተሳቢ ቢኖረኝ ይላል። እያለ እያለ ሁልጊዜ እግዚአብሔርን ሳያውቅ ይሞታል። እግዚአብሔርንም ሰውንም እንደጠላ ይሞታል። ሀብታም ሰው የሚጠላው ሁለት አይነት ሰው ነው እንደምታውቁት። ይለምነኛል ሲል ሀብታምን ይጠላል። ይለምነኛል ሲል ድሃን፣ ይበልጠኛል ሲል ደግሞ ሀብታምን ይጠላል። ወዳጅ አልባ ሁኖ ይሞታል። ስለዚህ ክርስቲያን ማለት በተሰጠችው ሀብት ደስ ብሎት የሚኖር ሰው፣ በጎ ሀብት ያለው ሰው ነው። ለአንድ ክርስቲያን በጎ ሀብቱ በምድር ላይ ሲኖር በቃኝ እያለ ባለችው እየተደሰተ መኖር፣ ሲሞት ያለ ስቃይ ነፍሱ መለየቷ፣ መጨረሻ ላይ ገነትን ከወረሰ ለአንድ ክርስቲያን በቂ ሀብቱ ይህ ነው። ሁሉም ሰው ራቁቱን ይሄዳል ማለት ነው። በቃኝ የማይሉ ጨካኞች፣ የድሃን ቢቀሙ ቢያግበሰብሱ፣ ድሃን እያስጨነቁ ቢቀሙ የሚወዱ ሰዎች እነዚህ ውሻ ይባላሉ። የእነዚህ ሰዎች ጅራት ከመሆን እግዚአብሔር ይሰውረን። የነዌ ጅራት ከመሆን የአብርሃም ጅራት መሆን ያለብን። የነዌ ጅራት መሆን እጅግ ክፉ ነው በእውነቱ። መጨረሻ የኢዮብ ጅራት መሆኑ ነው የሚገባው። አስክብ ወያድጎ እንደተባለ ይሄ ጅራት የያዘ ሰው ኢዮብ ከገባበት ውሳጤ መንጦላዕት፣ አብርሃምን የያዘ ሰው አብርሃም ከገባበት ውሳጤ መንጦላዕት ይሆናል። ሀብት ያለው በሀብቱ የእሱ ጅራት ነው መሆን ያለበት። ድንግልና ያለው የደናግላል፣ ሴቶችም የቅዱሳት አካሄድ የእነሱን ዘርፍ ይዘው የሚከተሉ ነው መሆን ያለበት። ትዳር የያዛችሁት የነሳራ ዘርፍ እንዲህ ዝም ብሎ የአብርሃምና የሳራ ጋብቻ ያርግላችሁ ሲባል አሜን ይትባረክ እንደ አብርሃም ምን በወጣው እንደ አብርሃም ይሆናል እያሉ እየዘመሩ መጋባት አይደለም ዋናው። ይትባረክ እንደ አብርሃም እንደ አብርሃም የሆነው እንደ አብርሃም ኑሮ ሲኖር ነው። እንደ ይትባረክ እንደ አብርሃም ተብሎ ይረገም እንደ ሰይጣን ይሆናል ተገልጦ። እና ሰው ሲኖር ውሻ እንዳይሆን በቃኝ እያለ የሚኖር መሆን አለበት ማለት ነው። ሌላው ውሻ የሚባሉት መናፍቃን ናቸው። እዚህ መጽሐፈ መክብብ ምዕራፍ 9 ቁጥር 5 ላይ ከልብ ሕያው ይሄይስ እምነ አንበሳ ምውት ይላል። ከሞተ አንበሳ ያልሞተ ውሻ ይሻላል ብሎ ይናገራል። የሞተ አንበሳ የተባለ ንስሐ ሳይገቡ የሞቱ ኃጥአን ናቸው። ኃያላን የሆኑ ጉልበታሞች የሆኑ ዝና ያላቸው ሀብት ያላቸው ንብረት ያላቸው በእውቀት የተመሰገኑ ዓለም ባላት ቦታ ሁሉ ያሰለጠነቻቸው ንስሐ ሳይገቡ ግን የሞቱ እነዚህ የሞቱ አንበሶች ይባላሉ። ያልሞተ ውሻ የሚባለው ደግሞ ንስሐ የመግባት እድል ያለው ኃጢአተኛ ሰው ንስሐ ሳይገባ ከሞቱ ከነገስታት፣ ከባለሀብቶች፣ ከባለጸጋዎች ይሻላል ማለት ነው። ሁላችንም እዚህ ውሾች ነን። ውሾች ብንሆንም ግን አንድ እድል ያለችን ከሞተው አንበሳ የምንሻለው የንስሐ እድል ያለን ውሾች ስለሆነ በሕይወት ያለን በመሆናችን እና ይሄ ውሻ የተባሉት መናፍቃን ናቸው። ይሄ ንስሐ ሳይገቡ የሞቱ ኃጥአን ናቸው። የመጨረሻ ውሻ የሚባሉት መናፍቃን ናቸው። መናፍቃኑ ውሻ የሚባሉበት መሰረታዊ ምክንያት ውሻ አንድ ጊዜ ይተፋል፣ አንድ ጊዜ ይልሳል ለተባለ መናፍቃንም ሲያበላ ሲያበላ አይሁድ ናቸው። ክርስቶስን የባሕርይ አምላክ ይሉታል። ሲገስጻቸው ደግሞ ወልደ ዮሴፍ ፍጡር ይሉታል። በዚህ ምክንያት አይሁድ ውሻ ናቸው። አሁን ክርስቶስን ፍጡር የሚሉ ሁሉ የዮሴፍ ልጅ ነው የሚሉ ሁሉ የአይሁድ ጅራት ናቸው። በነገራችን ላይ በዚህ ዘመን ያለ ምንፍቅና በሙሉ ራስ የሌለው ምንፍቅና የለም። ክርስቶስ ፍጡር ነው የሚሉት ሙስሊሞች የአይሁድ ጅራቶች ናቸው። ሌላው አርዮስም አለ። ሌሎችም እዚህ ላይ አንድ የረሳውን ነገር አለ። አምስቱን ውሾች ሳልነግራችሁ፣ አምስቱ ውሾች የሚባሉት አምስቱ ውሾች ወይወፅኡ አፍአ አምስቱ አክላብ ይላል ራዕየ ዮሐንስ ምዕራፍ 22 ላይ። አምስቱ ውሾች ግን ወደ ዳሪ ይጣላሉ ይላል። አምስቱ ውሾች የሚባሉት ምን ምን ናቸው? ጥንቆላን የሚያደርጉ። ዛሬ ሰውም እኮ ወደ ጠንቋይነት እየተሸጋገረ ነው። መጽሐፍ ቅዱስ ይገልጥና ገልጦ ይሄ እስኪ አሁን እንዲያ ግልጥ አድርገው አሁን የሚወጣው ስለ እኔ የሚናገር ነው ይላል። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ግን ጠቅላላ ስለ ሰው ልጅ የሚናገር ጥቅም የሌለው የመጽሐፍ ቅዱስ ክፍል የለም። ይሄ ክፍሌ ነው ይላል። ይሄ ሰው ራሱ ሳያውቀው ጠንቋይ ይሆናል። እንዲህ የሚባሉ የሚናገሩ አባት አሉ አሉ እያለ ጠንቋይ ይሆናል። ጠንቋይ ውሻ ነው፣ ጌታውን አያውቅም። ከውሻ ሁሉ እንዲያውም ያንሳል። እብድ ውሻ ነው። እነዚህ ይጣላሉ። ሌላው ቀታልያን፣ ነፍስ የሚገሉ ሰዎች። ሰውን ነፍስ መግደል በጥይት ብቻ አይደለም ነፍስ መግደል የሚባለው። ሁለት አይነት ነፍስ መግደል አለ። ሰው ስንት ነፍስ ነው ያለው? እግዚአብሔር ሰው አቤት፣ እስኪ አንድ ምትል እጃችሁን አውጡ። እጃችሁን ቃላችሁን ያሰማል። ቃለ ሕይወትን አይደለም ያልኳችሁ፣ ቃላችሁን ሰው ሁለት ነፍስ ነው ያለው። እኔ እኮ ላልፈው ነበር ሊቃውንት ናችሁ ብዬ ስላሰብኩ። ሁለት ነፍስ የሚባሉት ደመ ነፍስና ሕያዊት ነፍስ ይባላል። ምንድን ምንድን አልኳችሁ? ደመ ነፍስና ሕያዊት ነፍስ። ብዙ ጊዜ ለካ ትምህርት የሚታለፈው ይሄ በጽዋ ማህበራት በሰንበት ትምህርት ቤት በአገልግሎት የቆዩ ሰዎች ያውቁታል ተብሎ እየታሰበ ብዙ የሚያልፍ ትምህርት አለ ማለት ነው። ታውቁታላችሁ ብዬ ነው ያሰብኩት። ደመ ነፍስ ሕያዊት ነፍስ አለች። ሰው ነፍስ ገደለ ይባላል አይደል?
ነፍስ ደግሞ አትሞትም እንደምታውቁት። ለምንድነው ታዲያ ነፍስ ገደለ የሚባለው? ያችን ደማዊት ነፍስን ስለሚገድላት። ደማዊት ነፍስ ከስጋ ጋር አብራ የምትጠፋ ናት። እና ሰው ልብላ ልብላ፣ ልጠጣ ልጠጣ፣ ልስከር ልስከር፣ ልዝናና፣ መቀማጠል። ሰው ሲያወራ ሁሉ እየጎመጀ ነው የሚያወራ። ታውቃላችሁ? ስለ ዓመት በዓል ሲያወራ ጨፌውን ትጎዘጉዝና ቤቱን ታነጥፍና ዳቦ ትቆርጥና ከዚያ በኋላ ፏ ትላለህ። የሚገርም እኮ አፉ ሁሉ እየጎመጀ ነው የሚኖር። ሆዱ ብቻ እኮ አይደለም፣ አፉ ሁሉ እየጎመጀ ከዚያ በኋላ ተዝናንተህ እንደዚህ ብለህ በቃ እንትን አጢሰህ እንትን ብለህ እዚህ እያለ ያን ሲቀምር ሲጎመጅ ነው። የነፍስ ይሄ የደመ ነፍስ ጥያቄ ነው። የምን ጥያቄ ነው? ቤት መስራት፣ ማግባት፣ ልብስ መግዛት፣ መታጠብ፣ ፀጉር ማበጠር፣ መቀባት፣ ልብስ መቀየር፣ መኳኳል፣ ማጌጥ፣ መሳቅ፣ እንዲሁም መፍነክነክ፣ ይህ መዝናናት፣ ይህ ሁሉ ነገር የደመ ነፍስ ጥያቄ ነው። ደማዊት ነፍስ ደግሞ ገነት አትገባም። ደማዊት ነፍስ ገነት ካልገባች የደማዊት ነፍስ ጥያቄ ብቻ እየመለሰ የሚኖር ሰው ገነት አይገባም። የሕያዊት ነፍስ ጥያቄዋ ደግሞ ምንድን ነው? ልጸልይ። ሰው የሚጨነቀው በዚህ ምክንያት ነው። የእግዚአብሔር ቤተሰቦች የሚጨነቀው ለምንድን ነው? የሕያዊት ነፍስን ጥያቄ አልመለሰላትም። ስላልመለሰላት ትነዘንዘዋለች። አሁን የሆነ ሰውዬ እዚህ ላይ ተኝቶ 300 ኪሎ ግራም ጤፍ ብጭነው፣ በዚያ ላይ ደግሞ እግሬን ብጭነው፣ ኧረ ተጫንከኝ ይላል። እኔ ደግሞ ኧረ ችግር የለም እላለሁ። ማለት ጥሩ ነው። እያመሙ ችግር አለው፣ ችግር የለም አይዞህ፣ ኧረ ገደልከኝ፣ ችግር የለም። ሰው እኮ እንዲህ ያለ ኑሮ እየኖረ ነው። ሰውየው ታንቆ ሊሞት ነፍስ እየመረራት ተናዘዝልኝ እባክህ፣ ችግር የለም ይላል ሰው። ይነግዳል፣ ዝም ብሎ ይሮጣል። እባክህ ቁረብልኝ፣ ችግር የለም አለው እንጂ ችግር። አሁን እሳትን ችግር የለም ብሎ ይነካል አለው፣ ልጦ ይጥላል እንጂ ምንድን ነው ችግር የለም? እና ሰው ችግር የለም እያለ ነፍሱ ሲመራት ትነዘንዘዋለች። ከዚያ በኋላ ደስታን ያጣል። ሀብት አለው አይደሰትም። ብር ይቆጥራል አይደሰትም። ይለብሳል አይደሰትም። ይመረቃል በትምህርት አይደሰትም። ያገባል አይደሰትም። ለምን? እየነዘነዘችው ነው። የለም የእኔ ጥያቄ አልተመለሰም። የታነሳ አይገባው ይህን ድሪቶ ጥረግልኝ። እንዴ ታውቃላችሁ፣ መቼም ሁላችሁም ታውቃላችሁ። 3 የ4 ዓመት የ5 ዓመት ሕፃን ልጅ ቢኖራችሁ መዶሻ ታውቃላችሁ፣ የድንጋይ መፍለጫ ያን አንገቱ ላይ ታስሩታላችሁ። ያን አንገቱ ላይ አስረን ያንን እስካልቆረጥንለት ልጁ ጉሮሮ ሲዘጋ መንፈራፈሩን ይተዋል። ነፍስም እኮ እንዲያ ናት። ብዙ ድሪቶ ከበዛባት ይሄ ምኗም አይደለም። ቤት መሰራቱ ምን ማለቱ ምን ማለት ለነፍስ ምኑ አይደለም። ይሄኛውን ጥያቄ አልመለስክልኝም፣ የተጣላው ካለ ታረቅልኝ፣ ያ ነው የሚጥመኝ እያለች ትነዘንዘ። ስለዚህ ሰው እርካታ ቢስ የሚሆነው በዚህ ምክንያት ሰው ተጨናቂ የሚሆነው ምን ሆነህ ነው ስትሉት እኔ እንጃ ዛሬ ጥሩ ስሜት አይሰማኝም ይላል። አያውቀውም፣ ለምን እንደሚጨነቅ አያውቅም፣ ግን ይጨንቀዋል። አልራበውም፣ ይጨንቀዋል። አልጠማውም፣ ይጨንቀዋል። ልብስ አላጣ፣ ይጨንቀዋል። ዘመድ አልሞተበት፣ ግን ይጨንቀዋል። የነፍስ ጥያቄ ስላልተመለሰ ነው። እና ሁለት ነፍስ ነው ያለው፣ ደመ ነፍስና ምን አልኳችሁ? አሁን በጥይት የሚመታ ሰው ደመ ነፍስን ነው የሚገድላት። ለዚያ ነው ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙ ኢይክሉ ቀቲሎታ ያለው ባለቤቱ፣ ስጋችሁን የሚገድሉትን አትፍሩ ያለ ያችን ነፍስ ስለሚገድሉ ነፍስ አትግደል የተባለ ነው። ይሄኛውን ነፍስ መግደል ግን ምንድን ነው የባሰው? ነፍስ መግደል ሰውን በኃጢአት ማሰናከል፣ እጅግ ከባዱ ነፍስ መግደል። አሁን ቃየል የሰራቸው ሰባት ኃጢአቶች አሉና ከሰባቱ ኃጢአቶች አንዱ ምንድን ነው? ክፉ አርአያነት ነው። ክፉ አርአያነትና ደግሞ ለዚያውም የመጀመሪያ አርአያ መሆኑ ደግሞ ክፉ አርአያነት ተደርጎ የማይታወቅ ኃጢአትን ያስተማረ። ክርስቲያን በሁለት ነው የሚጠየቀው። በራሱ ኃጢአት ይጠየቃል። የግድ መነኩሴ ወይ ካህኑ ወይ ሰባኪ ወይ ዘማሪ ብቻ አይደለም። ማንኛውም ክርስቲያን በማሰናከል ኃጢአት ይጠየቃል። ባረማመዱ ክርስትና እንደዚህ ነው እንዴ? ማንኛውም ክርስቲያን ሰባኪ ነው። ማንኛውም ክርስቲያን አሰናካይ ይሆናል። አንድ ሰው ነበረ፣ እየጨረስኩ ነው ይዟችሁ። አንድ ሰው ነበረና ያሳድደዋል፣ ያሳድደዋል፣ ያሳድደዋል። ዘመን መገላበጥ እና እንዲህ አድርጎ የሚያሳድደኝ ምረረ ገሃነምን ጣዕመ መንግሥተ ሰማያትን ባያውቅ አይደለም እያለ ልብ ስጠው እያለ ይጸልይለታል። ዘመን ተገላብጦ የክርስቲያኖች ንጉሥ ተሾመ። አይ ወይ ዕድሌ፣ ይህን ሁሉ ያን ሰውዬ እንዲህ ሳሳድደው ኑሬ፣ አሁን እንግዲህ የክርስቲያን ዘመን ሆነ፣ የክርስቲያን ንጉሥ ተሾመ፣ እንዴት ያደርገኝ ይሆን እያለ ተጨነቀ። እሱስ እንኳን ጊዜ ያገኘው ብሎ ሊበቀልህ ምረረ ገሃነምን ጣዕመ መንግሥተ ሰማያትን ባያውቅ ነውና ልብ ስጠው እያለ ሲያለቅስልህ ይኖራል አሉት።
እኒህ ክርስቲያኖች ምግባራቸው ያማረ ሃይማኖታቸው ቢያምር አይደለም ብሎ ክርስቲያን ሆነ። የክርስቲያን ጨዋታው ሁሉ ስብከት ነው። አሁን ቅዱስ አትናቴዎስ ለክርስትና ሲጠራ እንዴት የሚያስገርም ሕይወት ነው ያለው። ተሰባስበው የውሸት የጨዋታ ጳጳስ፣ የጨዋታ ክርስቲያን ያልሆነ፣ የጨዋታ ካህናት፣ የጨዋታ ዲያቆናት ተሰብስበው ና እኛ ጳጳስ እናጥምቅህ ብለው ተሰብስበው ይጠመቃሉ። ቅዱስ አትናቴዎስ ደግሞ ከአረማውያን ቤተሰብ ይመጣል። አንዱ አንዱን ያጠምቀዋል። እና እንግዲህ ላቁርብ ይባባላል። ልጆች ናቸው እረኞች። ቅዱስ አትናቴዎስ ምን አለ? ከእናንተ ጨዋታ አስገቡኛል። እኛ ደግሞ ክርስትና እንደዚህ ነው ማፈሪያ። እንዲሁም አንዳንዱ እኮ እስላሞች ራሱ የሚስቁበት ሰው አለ። እንደዚህ እንደዚህ ነው እኮ ክርስቶስ ሲል አይደለም መጽሐፍ ቅዱስ እንዲህ ይላል። በዝም በል ደግሞ አንተ ደግሞ እነገሌ ይበሉ እንጂ ብለው እስላሞች እንኳን የሚስቁበት ሰው አለ። ክርስቲያን ግን እንኳን ቁም ነገሩ ከጨዋታችሁ አስገቡኝ የሚል ከጨዋታችሁ አስገቡኝ አለ። ክርስቲያን ካልሆንክ አናስገባህም። በሉ አጥምቁኝና ክርስቲያን ልሁን አለ። እንግዲህ እኮ ካህን አይደለም ልጆች ናቸው፣ ከብት ጠባቂዎች ናቸው። አጠመቁት። በል እንግዲህ ደግሞ አንተ ፋንታህን ደግሞ ፓትርያርኩን ተባለ። እሱ ፓትርያርኩ ነው። አንዱ ሲያዝነው፣ አንዱ ሲያጠም ሲያቆርብ፣ ታላቁ አባታችን አምደ ሃይማኖት እለእስክንድሮስ መጣ። አየ በኋላ ምንድነው አባታችን ከእነዚህ ሕፃናት ምን ቁም ነገር ታገኛለህ ሲሉት ከእኔ ቀጥሎ አያችሁ እነዚህ እግዚአብሔር በእነዚህ ልጆች አድሮ ሲያስተምረን ብሎ ጥምቀታቸውን የእውነት ጥምቀት አድርጎላቸው በሜሮን አትሞ አጽንቶላቸው የእውነት ጥምቀት ይሁን ብሎ ቅዱስ አትናቴዎስን ከእኔ ቀጥሎ የሚሾመው ይህ ነው ብሎ ወስዶ አስተምሮ ለጵጵስና ማዕረግ አደረሰው። ክርስቲያን ወጉ፣ አነጋገሩ፣ ጨዋታው ሁሉ አስገቡኝ የሚያሰኝ መሆን አለበት እና ካልሆነ ግን በንግግራችን፣ ባካሄዳችን፣ ባለባበሳችን ወስደን ሰውን የምንገድል ከሆነ ነፍሰ ገዳዮች ነን። አቤል የተጠየቀው በዚያ ምክንያት ነው። ወንድሙን ገድሏል። ወንድምን መግደል ደግሞ በሁለት መልኩ ነው። አንድ ደመ ነፍስን መግደል፣ ሁለት ሕያዊትን ነፍስ መግደል። ከባዱ በሽታ ግን ይህ ነው። ለሰው የሚገባውን አለማድረግም ጭምር ነፍስ መግደል። ለምሳሌ ሀብት ያለው ሰው ካጠገቡ ድሃ እያለ ያን ድሃ የሚገባውን አልተርፈው ብሎ ያ ድሃ ሌባ ቢሆን ለዚያ ሰውዬ ሌባ መሆኑ ነፍሱ ሞተች። ሞታ ለነፍስ ርሒቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቋ ነው ይላል መጽሐፍ። ሌባ ሆነ። ሌባ የሆነው እኛ የድርሻችን ባለመወጣታችን ከሆነ ለዚያ ሰውዬ ሌባ መሆን ተጠያቂ እኮ ነው። የእውነት እኮ ነው። መራራት ማለት ይላል በእውነት መራራት ማለት አንዱ ርኅራኄ ሊሰርቅ ሊቀማ የነበረን ሰው እንካ ብላ፣ እንካ ጠጣ፣ እንካ ልበስ ብሎ እንዳይሰርቅ ማድረግ አንዱ ብፁዕ የሚያሰኘው በወንጌል ብፁዓን መሐርያን እስመ ሎሙ ይምህርዎሙ፣ የሚምሩ ብፁዓን ናቸው እነሱም ለእነሱም ይራሩላቸዋል የተባለው አንዱ ይህ ነው ብሎ ይናገራል። እና ነፍስ መግደል ማለት አንድ በክፋት፣ በንግግር፣ ባለባበስ፣ ባረማመድ፣ ባጎራረስ፣ ባካሄድ፣ ቤታችን ላይ ባስቀመጥናቸው ነገሮች በሁለመናችን ሰውን ማሰናከል። ሁለት ደግሞ ደግ ሳናደርግ ቀርተን ሰው ወደ ኃጢአት ሲገባ ዝም ብሎ ማየትም በራሱ ደግሞ ነፍስ መግደል ነው። እኛ የምንጠየቀው በሁለቱም መልኩ እንጠይቃለን። አንተ ሰው ወንድምህ ኃጢአት ሲሰራ ብታየው ይላል ቅዱስ ዮሐንስ አፈወርቅ በተግሳጹ፣ ወንድምህ ኃጢአት ሲሰራ ብታየው ንገረው፣ እምቢ ካለ ጨርቁን ይዘህ ጎትተው፣ ትጠቅመዋለህ እንጂ አትጎዳውም። ስጋው እምቢ ብሎት ነው እንጂ ኃጢአትን ፈልጓት ሲኦልን አጣጥሞ ኃጢአት የሚሰራ የለምና፣ ስለዚህ ታድነዋለህ እንጂ አትጎዳውም። ጨርቁን ይዘህ ጎትተው። ምን ያህል እየጣርን እንደሆነ ታስባላችሁ። እንኳንስ ለሌሎቹ ለልጆቻችሁ የወለዳችሁም ትኖራላችሁ። ምን ያህል እንደምትጠሯላችሁ እግዚአብሔር እምቢ አለኝ የዛሬ ጊዜ ልጅ ይላል። እንኳንስ ልጅ ሌላውን ጨርቁን ይዘህ ጎትት ልፋለት ነው የሚለው መጽሐፍ። እና ውሻነት ነፍስ መግደል የሚባለው ይሄ ነው። ከነዚህ ተርታ እንዳንሰለፍ እግዚአብሔር ይርዳል። ሌላው ዘማውያን ናቸው። እንግዲህ ውሻ የሚባሉት ዘማውያን ናቸው። ዝሙት እንግዲህ ብዙ አይነት ነው። እሱን አንዘረዝርም ጊዜ እንዳይፈጅብን። ውሸት የሚናገሩ ሰዎች ውሸት ለጽድቅ ብሎ ውሸት መዋሸት አይቻልም። በነገራችን የእውነት አንድ ነገር ልንገራችሁ፣ ክርስቲያን ማይደር ነው። ማይደር ደግሞ ያለ አዳሪ አያድርም። ሰው ወይ ሰይጣን ወይ መንፈስ ቅዱስ ሳያድርበት ብቻውን አድሮ አያውቅም። ከቃሉ ጋር ናችሁ። ወይ ሰይጣን ወይ መንፈስ ቅዱስን አልቦ ሰው አድሮ አያውቅም። ሁላችሁም ዛሬም ማታም ቢሆን ትናንትም ቢሆን ነገ ማታም ቢሆን ከዋሸ በምንም ታምር ቢሆን የውሸት ትንሽ የላትም ሰይጣን አብሮት ያውቃል። በዚህ አትጠራጠሩ።
ጽድቅ በሰራባት ቅጽበት መንፈስ ቅዱስ አይለየውም። ውሸት ወይም ክፋት በሰራባት ጊዜ ደግሞ ማን አይለየው? ሰይጣን አይለየው። ስለዚህ ሐሰትን የሚያደርጉ፣ ጣዖት የሚያመልኩ እነዚህ አምስቱ ውሾች ይባላል። የሚገርመው ግን ኢትዮጵያ ውስጥ አምስቱን ውሾች እምርልሃለሁ ተብሎ ቃል ኪዳን የተገባላቸው አባት አሉ። አምስቱ ውሾች አይማሩም ተብሎ ነው መጽሐፉ የሚያትተው። ግን አቡነ ዮሐንስ ዘኢትዮጵያ ጎንድ ተክለ ሃይማኖት ያሉት ሰሜን ጎንደር ሀገረ ስብከት ላይ የሚገኙት ጎንድ ተክለ ሃይማኖት አቡነ ተክለ ሃይማኖት ጸልየውበት እዚህ ክፍል አይደለም ለአንተ ድርሻ የተሰጠች አይደለችም፣ አንተ ደብረ ሊባኖስ ናት፣ ወደዚያ ሂድ ተብለው እሳቸው ደግሞ በደብረ ሊባኖስ ጸልዩ ነበር። ወደዚያ ሂድ ተብለው እዚያ ያሉ ናቸው እና 500 ዓመት ነው እድሜያቸው። 50 ዓመት በደመና ላይ ነው የኖሩት። ስንት ዓመት በደመና ነው የኖሩት? ደመና ላይ 50 ዓመት እጅግ ከአይምሮ በላይ ነው። በዑደተ ዓለም ደግሞ 50 ዓመት ዓለምን በሙሉ እየዞሩ የዓለምን ክፋት እያዩ ለዚያ ለመጸለይ በየቦታው ደግሞ 50 50 ዓመት እያሉ ዛፎቹ እንኳን ሲሄዱ እየተከተሉ አባ ለማን ትተውናል እያሉ ያለቅሱ ነበር ይላል። ዛሬ እንኳን አባ ለማን ትተውልናል ሊሉ ዛፎቹ አላቀቀኝ ያነርጉ አላቀቀኝ የሚባል ነው የመጣ። መቼም እኛም ክፉ ሆን ህዝቡም ክፉ ሆነ፣ ተያይዘን መክፋት፣ ተያይዘን መተላለቅ። ለማይመርሆ እውር ለእውር ክልኤሆሙ ይወድቁ ውስተ ግብ፣ እውር እውርን ቢመራው ሁሉም ተያይዘው ወዴት ይወድቃሉ? ገደል ይገባሉ እንደተባለ እና የተሰጣቸው ቃል ኪዳን 500 ዓመት በታማኝነት ያገለገሉ ቅጠል እየሸመጠጡ የኖሩ አባት ሰይጣንን ከዋሻ ውስጥ የዘጉ ታላቅ አባት ናቸው። እና እንግዲህ ጊዜ ሲኖራቸው ወይ ገዳሙን የማየት እድል ይኖራቸዋል። እሳቸው አምስቱን ውሾች እምርልሃለሁ ተብለው ቃል ኪዳን የተገባላቸው ብቸኛው አባት ናቸው። ያ ግን የሚሆነው እንደ ዝም ብሎ እንደ አራጣ አበዳሪ መጽደቅ የለም። አራጣ አበዳሪ ታውቃላችሁ፣ 100 ብር ወስዶ 1000 ብር አራብቶ ይቀበላል። ሰው ምንድነው ጥቂት ነገር ያደርግና አንደኛውን ብዙ ነገር ማፈስ ይፈልጋል። ጽድቅን እንደ አራጣ አበዳሪ መንገድ ነው የሚሄደው። አንድ ቀን መጥቶ ያ በጸሎት ጸልዮ የሚሄድ ሰው የምበላውም ስጠኝ፣ ትዳሬን ባርክልኝ፣ ጤናዬን ስጠኝ፣ ቤትም አትንሳኝ፣ እውቀትም ስጠኝ፣ ውጭ ሀገር ያሉ ዘመዶቼን ጠብቅ፣ እንዲህ አድርግልኝ፣ እንደ አራጣ አበዳሪ የመጣው ግን አንድ ቀን ነው። ተንጠርጥሮ እንደምን ሙጥጥር ብሎ የጥምቀት ዕለት ነው የ30 ዓመት ጥምቀት ጸባ አድርጎ አራጣ ማበደር እኮ ነው መብላት እንዲህ አድርጎ ይሄዳል። አንዳንዱ ሰው ደግሞ እንደምንም እጄ ግሸን እጄ በቃ ተለቃልቄ ተለያየ ላይ ተለያይቼ ያቀር ይላል። ይሄ አራጣ ማበደር ነው። ሲዘሙቱ ስራይ ሲያደርጉ ሲዋሹ ኑሮ አቡነ ዮሐንስ አምስቱን ውሾች ያስምራል ተብሏል። ይምር ያስምሩኝ ምን አለ እንዲህ ያለ ቀልድ የለም። ጥቂት ጥቂት ስራ እየሰሩ የጎደለውን ቅዱሳን ያስሞሉልናል። ስራችን በራሱ ደግሞ አንደኛ ስራችን ደግሞ በእግዚአብሔር ፊት ለመቆም ሞገስ ስለሌለው ደካማ ስለሆን የሰራናት ጥቂት ስራ ቢሆን በእግዚአብሔር ፊት ሞገስን እንድታገኝ የእነሱ ግርማ ሞገስ ያላብስልናል ማለት ነው። ጥርኝ ውሃ በእግዚአብሔር ፊት እንዴት ሞገስ እንዳገኘ ታውቃላችሁ አይደል? ሞገስ አግኝቶ ተቀባይነት ያገኘው የእመቤታችን ግርማ ሞገስ ውሃውን እንኳን ሞገስ እንዲያገኝ አደረገው። አባ ጊዮርጊስ እመቤታችን ሲያመሰግን ምን ይላል? እንዲህ ይላል፣ ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ፣ ድሃ ትዝ የሚለው ድሃን የሚያስብ ሰው ምስጉን ነው እና የዳዊትን ወስዶ ባርኪ መልኩ ከመይዳን ብኪ እምለተ ኩነኔ አባይ በመዝሙረ ድንግል መጽሐፍ ከመይዳን ብኪ እምለተ ኩነኔ አባይ ይልና አኮ በእንቲአኪ ማርያም ወበንጽሕናኪ ሰናይ፣ እመቤታችን በአንቺ ደግ በሆነው ንጽሕናሽ አኮ አኮ በብዙ ንዋይ በብዙ ንብረት አይደለም መንግስተ ሰማያት ይትረከብ በማይ፣ መንግስተ ሰማያት በጥርኝ ውሃ ይወረሳል። የአቅማችን እንዲያው ድክም ድክም ካለ ምን አለ ሕፃን ልጅ ኮልተፍ ኮልተፍ አባ እማ ሲል ወሬም ሳይችል እንዲያው በቃ ሲኮላተፍ እርምጃ ሳይል ትንሽ ውትር ውትር ብሎ እዚያው ላይ ደፋ ሲል እናቱ ሳም አድርጋ አባቱ ሳም አድርጎ እንደሚያነሱት ኩልትፍናውም እንኳ ደስ እንደሚል ለእግዚአብሔር ጥቂት ጥቂት መፍጨርጨራችን ደስ ይለዋል። የአቅማችን መልፋታችን። ከዚያ በኋላ የእመቤታችን የዘላለም ሞገሷ ለጥቂቲቱ ስራችን ለጥቂቷ ብጣሽ ለምታለው ስራችን ሞገስ ይሆንና ያቺ ደቃቃዋ ስራችን በእግዚአብሔር ፊት ሞገስ እንድታገኝ ያደርጋል ማለት ነው። እና ከአምስቱ ውሾች ይሰውረን። እመቤታችን በሕይወታችን ሁሉ ሞገስ እንድትሆነ የእግዚአብሔር መልካም ፈቃድ ይሁንልን። የመጨረሻው እንግዲህ መናፍቃን ናቸው ብያችኋለሁ። እንግዲህ ፎጢኖስ ነው የውሻ ጅራት የተባለ ጨርሻለሁ። ማን አልኳችሁ? ፎጢኖስ የውሻ ጅራት አለው። መናፍቃኑ የመናፍቃን ርዕስ አርዮስ ነው። ወልድ ፍጡር የሚለውን ያነሳው ራስ ካለበት ነው ጅራት ተከትሎ የሚሄደው።
ፎጢኖስ ምንድን ነው ያለው? ለፌ እማርያም ህላዊሁ ለወልድ፣ የወልድ ህልውናው ከድንግል ማርያም ከተወለደ ወዲህ ነው። ቃል የተገኘው ድንግል ማርያም ስትወልደው ነው። ስጋ ከድንግል ማርያም ሲገኝ ቃል ደግሞ ከአብ ያን ዕለት ተገኘ ያለ የአርዮስን ክደት አሻሽሎት ሙቶ ነው። አሁን አባ ጊዮርጊስ ምን አለ? አትልፋ ፎጢኖስ፣ ምንም ይሁን ምን ወልድ ፍጡር የሚለው ሎቱ ስብሐት የአርዮስ ትምህርት መነሻ ነውና አርዮስ ራስህ ነው። አርዮስ ምን ነው አለ? ራስህ ነው። የምታስብም ባርዮስ ነው። ዛሬ በማን የሚያስበው ሰው ይመስላችሁ? የምታስብ ባርዮስ ነው። አርዮስ ከገባበትም ትሄዳለህ፣ አንተ የአርዮስ ጅራት ነህ ብሎ ተናገረው። እኛ ደግሞ በአንጻሩ የማን ጅራት ነን? ቀዳሚሁ ቃል የሚል የዮሐንስ ወልደ ነጎድጓድ፣ የቅዱስ ቄርሎስ በእሳትና በብረት እየመሰለ ያመሰጠረው እምቅድመ ዓለም እንዴት እንደነበረ የቅዱስ ዳዊት ተከታዮች የነቢያት ተከታዮች ነን። ነገረ ተዋሕዶ እንዳልተረኩም ጊዜ የለም የእነሱንና ዛሬ እመቤታችን ወላዲተ አምላክ እመብርሃን መባል አይገባትም የሚባሉት የንስጥሮስ ጅራቶች ናቸው። እኛ የቅዱስ አትናቴዎስ እግር ተከትለን የምንሄድ ነን። ጻኢ ውስተ ሰኮናሆሙ ለመሬት እንደተባለ የመንጋዎችን ሰኮና ተከትለሽ ውጭ፣ የእረኞችን ሰኮና ተከትለሽ ውጭ እንደተባለ እኛ የአትናቴዎስን ዱካ ተከትለን እንሄዳለንና ኢየሱስ ክርስቶስ የባህሪ አምላክ ዓለማትን የፈጠረ አምላክ ነው ብለን እንሄዳለን። እነሱ ደግሞ እንዲህ ይላሉ እንዳርዮስ፣ እኛ የቅዱስ ቄርሎስ ዱካ ፈለጋ ተከትለን እንሄዳለንና ንሕነሰ ለእግዝእትነ ቅድስት ድንግል ማርያም ንሰመያ ወላዲተ እግዚአብሔር በሥጋ ብለን ቅዱስ ቄርሎስ፣ እኛስ ቅድስት ድንግል ማርያምን እግዚአብሔርን የወለደች የእግዚአብሔር እናት እንላታለን። የማን እናት እንላታለን? የእግዚአብሔር እናት እንላታለን። ከእሷ የተወለደው እግዚአብሔር ነው ብለን እንሄዳለን። የንስጥሮስ ተከታዮች ደግሞ እንዲህ ይላሉ። እግር የሚገባው ራስ ከገባበት ነውና የንስጥሮስ ዕጣ ፈንታ ንስጥሮሳውያን በሆኑ ሰዎች ላይ ሁሉ ይደርስባቸዋል። ንስጥሮስ ማርያምን ወላዲት እመቤታችን ወላዲተ አምላክ በላት፣ ክርስቶስንም እግዚአብሔር በለውና ሙት አለ። እምቢ አለ። ምላስህ ለእኔ እንዳልታዘዘች ለአንተም አትታዘዝህ አለው ቅዱስ ቄርሎስ። ንስጥሮስ ምላሱ ተጎልጉሎ ሀዝ ሀዝ ብሎ ምላሱ ተጎልጉሎ ሞተ ይላል። የእነሱ ዕጣ ይገጥማቸዋል። እኛም የቄርሎስን እንድናገኝ እግዚአብሔር ይርዳል። እኛ ሌሎቹ እመቤታችን የሚሳደቡ የአይሁድ ጅራቶች ናቸው። እኛ ደግሞ እመቤታችን የሚያወድሱ የቅዱስ ኤፍሬም ዱካ ተከትለን የእሱን እግር ተከትለን እነሱ ከገቡበት ተከትለን ራሳችን ክርስቶስ ነው በየማዕረጉ። አሁን ለምሳሌ በዚህ እንዳንሰነክልበት ክርስቶስ ራስ ይባላል፣ ቅዱሳንም ራስ ይባላል። እነሱ የጸጋ ራስ ናቸው። እነሱ ካሉበት ተከትለን እንገባለን ማለት ነው። ጳጳስ ራስ ይባላል፣ ፓትርያርክም ራስ ይባላል። ተከትለን እግር እኛንን እነሱ ካሉበት እንገባለን። እንግዲህ ፎጢኖስ የሚያስብ በማን ጭንቅላት ነው? በማን ነው የሚያስበው? እኛ ደግሞ በማን ማሰብ አለብን? በቅዱስ ዮሐንስ ቃል ሥጋ ኮነ፣ በቅዱስ ቄርሎስ የተዋሕዶ ትምህርት ማሰብ አለብን። ሌላው ቀርቶ እንዲያው የምነግራችሁ ኑሯችሁን ራሱ በማን ነው የምታስቡት? በእውነቱ አንዳንዱ በአርስቶትል ያስባል ኑሮ፣ አንዳንዱ በፕላቶ ካለህ ትኖራለህ ይላል። እዚያች ባጃጅ ታውቃለህ፣ እዚህ አዲስ አበባ ባጃጅ የለም። በቅርብ ነው ያወቅኩት ባጃጅ እንደሌለች። እኔ ያለ መስሎ ባለፈው ባጃጅ እያልኩ እያስተማርኩ ለካ ጅልነት ውስጥ ነው። አዲስ አበባ ባጃጅ እንደ ቆሻሻ ተጠርጋ ትጥላለች። በእኛ ደግሞ ትልቅ መኪና ናት እሷና ስገባ እዛች ተለጥፋ ካለ ትኖራለህ ከሌለ የለህም ይላል። ይሄ የቁስ አካላውያን ትምህርት ነው። ፍጹም ቁሳዊነት ሰውን ተቆጣጥሮታል። የፍልስፍናን ጅራት ተከትሎ የኦሾን ጅራት ተከትሎ የሚሄድ ብዙ አለ። እኛ ደግሞ የቅዱሳን ነው የምናስበው በፍልስፍና አይምሮ፣ በሳይንስ አእምሮ ሁልጊዜ ሃይማኖቱን አስልቶ ቀምሮ ሊያሰላው ሊያባዛው ይመስላል። የሚፈልግ ሰው አለ። 3 ሲባዛ በ4 እኩል ይሆናል 12 ከሆነ 12 ሲካፈል ለ4 እኩል ይሆናል 3። ይህ ምንጊዜም እውነት ነው ይላል። ሶስት ስም ከተጠራ 3 3 ነው። ስላሴ ስላሴ፣ ስለዚህ ሶስት አምላክ ናቸው ብሎ በተማራት ጥቂት እውቀት ያችን ሊያሰላት ሊቀምራት በሳይንሱ ባወቃት ኑሮ ሁሉ ሊመራ የሚፈልግ ሰው አለ። አንዲት እናት ነበሩና ሁለት እናቶች ናቸው እና የሁለታቸው ልጆች ቅኔ ያውቃሉ እና አንዱ ሲቀኝ በለው እስቲ ይላል።
አንዱ ደግሞ ቀስ ብሎ ነው የሚቀኘው። እና እንዲያው ልጅ እንደ ገሌ ልጅ ነው እንጂ እኔም አንድ የወላድ መካን ባልወለድኩ ሆነ በቀር እንዴት እናቴ የገሌ ልጅ እንዲያው ቅኔውን እንዲያው ሲያደርገው እዚያ እንዲያው ማህሌቱን እንዲያው ሲያደምቀው እንዲያው ቄሶቹ ሁሉ እኮ ነው የሚያሸረቅጡለት። አንተ ደግሞ ዝም ብለህ እንደ ሹክሹክታ የማትሰማ እንደ ሽሮ ቱክ ቱክ እያልክ ይሉታል ነው። ሁለት ቅምጫና መጠ ታውቃላችሁ? ቅምጫና እጅግ አስቸጋሪ ነው። ቅምጫና ምንም ማድረግ አልችልም። እናንተ ቤታችሁ ውስጥ ያሉትን እቃዎች ስለማለው እኔ ግን ትርጓሜ ሁሉ ተምሬበታለሁ። ቅምጫና የሊቃውንት ምሳሌ ነው። ቅምጫና ማለት ሆዷ ጉጥር ብላ አንገቷ ጠባብ የሆነች ቅል ናት እና ውሃ በእሷ አይከተትና በእሷ አይቀዳና ስትቆረቆር እየተንደቀደቀች ቅቅቅቅ እያለች አታወርድም። አንድ ጊዜ ግልብጥ አድርጋ። ቅዱሳን እንደዚህ ናቸው፣ ሊቃውንት እንዲህ ናቸው ይሉናል የኔታ ሲያስተምሩ። ምንድን ነው ያቺ ሆዷ ሰፊ ነው፣ ውሃውን ግን አንድ ያስዘረግፍ። ሊቃውንትም ምስጢርን ያውቃሉ፣ ያወቁትን ሁሉ ግን እንዘርግፍ አይሉ፣ ቆጥበው መጥነው ነው የሚናገሩት። አንድ ደግሞ ይሄ አፍ ያለው ሰው ደግሞ አገጨ ቀርጣፋ የሆነ መለፍለፍ ይችልበታል ማለት ነው። እና በቅምጫና በሁለት ቅምጫና አሁን ቅምጫና ተረዳድተናል። እንግዲህ ባይገባችሁ ቀስ ብላችሁ ደግሞ ቅምጫና መተዋወቅ አልተቻለም። አሁን ቋንቋ ስለማንግ ሰውዬ ሐኪም ቤት ምንድን ነው የሚያደርገኝ? ይጎሽመኛል። ኧረ አልገባኝም ነገር ይወጫጭቀኛል፣ እንዴት ያጦለውለኛል። የከተማ ሰው የሚለው በጣም ምኑ ቋንቋ ተግባቡት። ሰውየው በሽታው ሳይገኝለት ከካህናቱም ጋር እንደዚህ ነው። ዛሬ ሰው አይግባባም። ሰው የሚናገረው ነገር ሁሉ እንግሊዘኛ የሆነ ወይ እንግሊዘኛ ያልሆነ ግዕዝም ያልሆነ ዕብራይስጥም ያልሆነ ሰው ማጓጉል ነው፣ ቋንቋው ማጓጉል ነው። እንደምታውቁት የምንማረው ቋንቋ ማጓጉል ስለሆነ ወንድና ሴትም አይለይም። እንግሊዘኛው you ማለት አንቺ ነው። ያው እንደምታውቁት you ማለት አንተ ነው። You ማለት እናንተ ነው። You ማለት እርስዎ ነው። ድብልቅ ያለ ስለሆነ ማለት ነው። አንተ፣ አንቺ፣ እርስዎ የማይለይ ቋንቋ ነው። እኛ አንቺ ነው የሚለው ቋንቋችን፣ እርስዎ፣ እናንተ ተብሎ ነው። ወንድና ሴት አይለይም ቋንቋችን። ወንድና ሴቱም ቅጥ የለም እንደምታውቁት ተደበላልቆ ነው የሚኖረው። እግዚአብሔር የጠራውን ሕይወት ይስጠን እንጂ እንደ ሰናዖር ሕዝቦች ድብልቅልቃችን ወጥቷል። እና እነዚያን ቅምጫናዎች አምጥቶ ከአንዱ ሶስት ሶስት ጠጠር ያስገባበታል። አንዱ ይጨምርበትና ከአንዱ ቅምጫና ከአንዱ ደግሞ ባዶ ሙሉ ሞላው እና የሞላውን ሲያደርገው ዝም፣ ሶስት ፍሬ ያደረገው ግን ቅርጭው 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 ኳ ኳ ኳ ኳ ይላል። ይኸውልሽ እናቴ የሚጮኸው የሌለው ነው። የሚጮህ የሌለው ነው፣ ያለውማ ዝም ነው የሚላል። ቅዱሳን በትህትና በትህርምት ያላቸውን እውቀት ቶሎ አይተነፍሷት። ወሬኛ ስለሆን ግን እኛ በምናውቃት አይደለም ይሄ ከ logic አንጻር ጥሩ አይደለም እያለ ሰው በሚያውቃት ጥቂት እውቀት በዛች በፍልስፍናው በሳይንሱ በቆጠራት ፊደል ሃይማኖትን ሊያሰላት ይገባል። እና እኛ የማን ጅራት እንደሆን ማወቅ ይገባል። የእግዚአብሔር ሰዎች አንድ ነገር ልንገራችሁ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ሁለት አይነት ሕዝብ ነበር። ጨርሻለሁ። ስንት አይነት ሕዝብ አልኳችሁ? አሕዛብ የሚባሉ ነበሩ፣ ሕዝብ የሚባሉ ነበሩ። አሕዛብ የሚባሉት ሕዝብ የሚባሉት እግዚአብሔር በሰራት በሕገ ኦሪት የሚያምኑት ናቸው። አሕዛብ የሚባሉት ደግሞ ከዚያ ውጭ የሆኑት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሲወለድ ሕዝብና አሕዛቡን አንድ አድርጎ ላመኑት ሁለቱንም ክርስቲያን አደረጋቸው። ከዚያ አሁን ልናስተውለው የሚገባ ከሕዝቡም ሳያምኑ ተቀንሰው የቀሩ አሉ። ልብ ብላችሁ ስሙ። ከሕዝቡ ተቀንሰው የቀሩ አሉ ሳያምኑ። አንድ እነዚህ አይሁድ ናቸው። ዛሬ ከአሕዛብ ደግሞ ሳያምኑ ተቀንሰው የቀሩ አሉ። እነዚህ በጣም የሚገርም እኮ ነው። አሁን ዛሬ የሚጫወቱብን ፊልሙን እነሱ የማያደርጉትን የረከሰ ስራ በየኢንተርኔቱ በየሚዲያው እያወጡ እየለቀቁ ትውልዳችን ውርድ አድርገው የጣሉት ለምንድን ነው? መጀመሪያም ከአሕዛብ ነበሩ፣ ኋላም ሳያምኑ ቀሩ። የእናት አባቶቻቸውን ቁጭት ያውቃሉና ሃይማኖት ከሃይማኖት ከሌለው የመጡ ናቸው። ድሮም ሃይማኖት የላቸው። ስለዚህ ምን ማድረግ ጀመሩ? ዓለምን በሙሉ ምን ማድረግ ነው? ሃይማኖት የለሽ ማድረግ፣ ማደንዘዝ፣ የእነሱን ሸቀጥ ማራገፍ። እንዲያው እኮ በእውነቱ አሁን አንድ ጥሩ አባት ናቸው ተብሎ ከውጭ ነው የመጡ ቢባል ሰው ደስ ይለዋል። እንዲያው በቃ ተፍለግልጎ ጫማ ይስማል። አሁን እቃ ሳይሆን ሰውም ቢሆን ውጭ ሲመጣ ነው የሚወደድ።
እንግዲህ ወደፊትም መነኩሴውን ሁሉ እንዲወደድ ካህናቱ ንስሐ አባት እንዲሆኑ ውጭ እየላክን ወር እያቆየ ምናምን ማምጣት ካልሆነ እቃው የውጭ ይገርማል እኮ ሰው አፉ የውጭ፣ ፀጉር አሰራሩ የውጭ፣ ሰርጉ እንደ ውጭ ዝም ብሎ ማለት ጅራት የመሰለ ቀሚስ ምንድን ነው የሚባል? ያን አድርጎ አሁን ጅራት ምንድን ነው አሁን? እንዲሁ በአምላክ ወይ አልታመሙ እብደት እኮ ነው። እዚህ ራቁቱን ራቁቱን ይሄን ገልብጦ ሰው የሰርጉ ዕለት ራቁቱን ያብዳል እንዴ? እንዴት ማበድ ነው? ሲበላ እንደ ውጭ፣ ሲጎርስ እንደ ውጭ፣ በቃ ምን ሁሉ ውጭ፣ ከቤተክርስቲያንም ውጭ ነው ቀረሰው፣ ከጽድቅም ውጭ፣ በቃ ሁሉ ነገሩ ውጭ ነው። እንደሚገርም እኮ ነው። አሁን ሽንኩርት ራሱ የውጭ ይባላል። ይገርማል እኮ እናንተ። አሁን ላም ራሱ የፈረንጅ ይባላል። ምንድን ነው እንግዲህ የውጭ አልሆነ እላለሁ። ያለ እግዚአብሔር የውጭ አልሆነ የለም። ሁሉ የውጭ የውጭ እና ያለ እመቤታችን ያለ ቅዱሳን የውጭ ባከነ ሰው። እኛ እኮ የቅዱሳን ኮቴ ይዘን የምንከተል ነን። ማንን እየተከተላችሁ እንደሆነ እንድታሰቡት ብዬ ነው። ሁላችሁ የምትነግዱትን የማንን አሰረ ፍኖት እየተከተላችሁ የት እንደምትደርሱ፣ የት እንደምትደርሱ። አሁን በእውነቱ ሰው ወደ ገደል የሚሮጠውን እብድ እየተከተልኩ ሽው ብዬ ብሮጥ የት ነው የምገባው? አቤት ገደል እንገባለን። ፈላስፋን የተከተለ ፈላስፋ ከገባበት ይገባል። ፈላስፋ ደግሞ ሃይማኖት የለውም። ወጣ ወጣና እንደ ሙቀጫ ለሸንበቆ ተንከባለለ እንደ ሙቀጫ እንደሚባለው ነው። ፕላቶ ምን አለ? እግዚአብሔር ምጡቅ ነው፣ ምጡቅ ነው፣ ምጡቅ ነው፣ ምጡቅ ነው አለ። ኋላሳ ሲባል ምጡቅ ስለሆነ ግን ከሰው ጋር አይገናኝም። ወጣ ወጣ እንደ ሙቀጫ ተንከባለል እንደ ሙቀጫ፣ እንደ ሸንበቆ ተንካለል እንደ ሙቀጫ የሚባለው ይሄ ነው። ምጡቅ ልዑል ነው እግዚአብሔር። ልዑል ምጡቅ አምላክ ነው። ነገር ግን ልዑል ምጡቅ ቢሆንም ትሁት ስለሆነ ከድሆች ጋር ይኖራል። ኃያል ቢሆንም ስለ ትሕትናው ከድኩማን ጋር ይኖራል። ባለጸጋ ቢሆንም ከድሆች ጋር ይኖራል። ምዑዝ ቢሆንም ልብሳቸው ሰውነታቸው በላብ ከሚከረፈው ቅማል ከሚገነፍልባቸው ጋር ይኖራል። ምሉ ስፉ ነው፣ በጠባብ ቤትም ያድራል። በጠበበች ማህፀንም አድሯል። በዚህም ተወስኗል። ይህም የሚገርም ትሕትናው እና መከተል አለብን። የጌታችን መድኃኒታችን ኢየሱስ ክርስቶስን አሰረ ፍኖት የቅዱሳንን ፍኖት መከተል አለብንና ሁለመናችን እንዲያው መዝኑት እንድንመዝን ብዬ ነው። አነጋገራችን፣ አረማመዳችን፣ አበላላችን ሁሉ ልጅ አስተዳደጋችን፣ ልጅ ስታሳድጉ ራሱ እንዲያው የከተማ ሰው ልጁን እንዴት እንደሚያስጨንቀው አይታችሁ ታውቃላችሁ? የከተማ ሰው ነው፣ እናንተ አይደላችሁ። የከተማ ሰው ልጁን እንዴት እንደሚያስጨንቅ በግድ ካልበላህ ብሎ ልጁን ባው እስከሚያንቀው መከራው መከራው ብላ አልበላም እኮ መብላት መብላት። ለምንድን ነው እንደዚህ አድርገን ዕዳ የምናበላው? በእውነቱ ዕዳ በላ ነው ለጽድቅ አስገድደናቸው አናውቅም፣ ለሆድ ግን እናስገድዳቸዋለን። ስለዚህ ሰው ለሁለመናው ማንን እየተከተላችሁ እንደሆነ እህቶቻችንም ወንድሞቻችንም ማንንም እንደምንከተል ማስተዋል ይገባናል። የምንከተለው እንድናውቅ እግዚአብሔር ይርዳን። እኛ የቅዱሳን ጅራት የቅዱሳንን መንገድ ይዘን የምንከተል ነው። በሁለመናችን መንገድ ወይም ፍለጋ ያላሳየን ስለሌለ ግዝረቱም ጥምቀትን የሚያመለክት ነው። ቅድም እንደተነገራችሁ ቅዱስ ቄርሎስ እንደሚተረጉሙ ጌታችን ኢየሱስ ክርስቶስ ትናንትና መገረዙ ነው። ጌታችን ኢየሱስ ክርስቶስ መገዘሩ ሰው ሁሉ ከኃጢአት ሰንኮፍ የሚላቀቅበት ጊዜ መድረሱን ለማጠየቅ ነው። ከኃጢአት ሰንኮፍ የትዕቢትን ሰንኮፍ የለበሳል። የትዕቢት ሰንኮፍ የለበሰ፣ የወሬ ሰንኮፍ፣ የነገር ሰንኮፍ የለበሳል። ከዚህ የሚላቀቅበት ይሄን ሸለፈቱን ቆርጦ የሚጥልበት ጊዜ እንደደረሰ ምልክት እንደሆነ ግዝረት ሰው ሁሉ የጥምቀትና የስጋው ደሙን ምልክት የሚይዝበት ጊዜ እንደደረሰ ለማጠየቅ ነው። ሌላው ሁሉ ሳንለፋ የእመቤታችን ኑሮ፣ እመቤታችን ትልቂቱ በዚህ ዓለም እግዝእትነ ማርያም ኮነት ልማደ ኮነተነ ልማደ ለእለ እምቅድሜነ አበው እንደተባለ ብሎ እንደተናገረ ሊቁ እመቤታችን ለነቢያትም ለሐዋርያትም መምህርት ናት እንደተባለ ትምህርትን ሁሉ እሷን ተከትለን ብንሄድ ይህን ሁሉ ፈላስፋውን ምኑን ሳይንሱን እየተከተል የሚገባውን ግን ከሳይንሱ እንወስዳለን። ከምንጠፋ እመቤታችን ብቻ ለእኛ በቂ መምህርታችን ናት። ሰላም ለስእልኪ ወለስእለ ወልድኪ እገኒ ማርያም ድንግል ማርያም እመ አዶኒ ሐመርየኒ ማዕዶትየኒ ሃይማኖትየኒ ማርያም ዘእንበሌኪ አልብየ ምንትኒ። ትህትናውን ሁሉን ነገር ከእመቤታችን መማር እንችላለን። እግዚአብሔር ይስጥልን።